ሸገር መዝናኛ። አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።
ተጀመረ። ከእናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን ተጀምሯል። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ አለው። በዛሬው ዝግጅታችን ከሰሞኑ በእረኛ የድራማ ጋባዥነት ከአውስትራሊያ የመጣው ተዋናይ ጌታሁን ሰለሞን እንግዳችን ነው። ከእርሱ ጋር ማራኪ ጊዜ እናሳልፋለን። ግባይን እንግዳ።
የዛሬው እንግዳችን ሀገር አቋርጦ የመጣ ነው። ፍርሃት ፍርሃት ያለ ትመስላለህ።
እውነት ነው።
ከዚህ ቃለ መጠይቅ በፊት ራሱ ወደዚህ ስጋብዝህ አንዳንድ ወዳጆችህ አደራውን ጥያቄ እንዳያበዛብኝ እኔ በጣም interview ላይ እጨናነቃለሁ ብለዋል አሉ።
በነገራችን ላይ ይህም የመጀመሪያ ነው ሬዲዮን interview የሚሆነው።
ጌታሁን ሰለሞን አውስትራሊያ ነው የኖርከው። እኔ ግን በጣም በጣም ከረጅም ጊዜ በፊት አውቃለሁ። ድሮ ልጅ እያለን ጀምሮ አውቃለሁ። በተለይ በቲያትር ክበባት በተስፋፉበት በዛ ዘመን ንጹሕ የሆነ የቲያትር ፍቅር ብቻ በነበረበት ጊዜ በ1 ብር በ50 ሳንቲምም ሰዎች እየገቡ
ለዚህ ቦታ ላይ የሚወራ ወሬ አለው ብለህ አክብረህ ስለጠራኸኝ በጣም አመሰግናለሁ። ጊዜ ይስጥልኝ።
አንዳንድ ወዳጆች እንግዲህ ቀደም ብሎ ስናውቅህ አንተ ጸጉረ ሉጫ ነበርክ። ጸጉርህ በጣም የሚገርም ነበርና እንዴት ነው አሁን አልኳቸው አንዳንድ ወዳጆችን አንተን ከመጥራቴ በፊት ጸጉሩ እንዳንተ ነበረ እንደምታውቀው ጸጉሩ፣ ከዛ በኋላ እንደ ኃይልዬ ታደሰ፣ አሁን ደግሞ እንደ አብዱኪያር መስሎ መጥቷል አሉ። በእርግጥም የጢምህ ያ ጸጉር የለም። ምንድን ነው አገሩ እንዴት ነው እዛ?
ያ እድሜም ነው እባክህ። በዛ ጸጉር እኮ በጣም ብዙ ዘንጭበታለሁ። ከ9 ከ10 ዓመት በላይ ዘንጭበታለሁ።
በጣም መለያህ ነበር እኮ።
አዎ፣ በጣም ብዙ ጊዜ መንገድ ላይ ደግሞ እንደ አጋጣሚ ሆኖ ከኃይልዬ ጋር የምንነዳው መኪና አንድ አይነት ነው። Silver DX ነበረች።
ከማን ጋር?
ከኃይልዬ ጋር። እሱም የሚነዳው መኪና the same እኔን የምነዳት አይነት መኪና ነች እና መኪና ያስቁሙኝና ኃይልዬ ኃይልዬ፣ አይ አይ ኦ በጣም ኃይልዬን ትመስላለህ። እኔ ደግሞ አይ ኃይልዬ ነው እኔን የሚመስለው፣ እኔ እሱን አልመስልም። ብቻ በጣም ብዙ በጣም እሱን የሚመስል ነገር ነበር።
የተለየ ነበር ጸጉር እና ኃይልዬ ራሱ እዚህ ፕሮግራም ላይ እንግዳ በነበረ ጊዜ ድሮ በአምቦሃ ሁሉ አለሰልሰው ነበር አለ ጸጉሩ። ኢትዮጵያ ሬዲዮ እንደዚህ ለቀረጻ ስንሄድ በአምቦሃ ነበር ጸጉሬን አለሰልሰው። ሁለተኛው ይሁን አንድ ክሊፕ ሲቀረጽ በዛ ቀረጻ ሰዓት ላይ ኃይልዬ በጣም የሚያምርና ለስላሳ ጸጉር ነው ያለ፣ በአምቦሃ ጸጉርህን ታለሰልሰው ነበር አሉ። ያየ ሰው
እንዴት አይቶኝ ነው?
ከቀረጻው በፊት አምቦሃ ለጸጉር እንግዲህ ከምትጠቀማቸው የተለያዩ ቅባቶች የሚሆን ለጸጉርህ አምቦሃ እንዴት አድርገህ ነው? ቆይ
ቅባት ጠፍቶ ካልሆነ
ጠብ አድርገህ አምቦሃ ለስለስ አደረከው። እንግዲህ በዚሁ ወደ አምቦሃውና ጸጉርህ ከመጣን የሬጌ ዘፋኞች ብዙ ጊዜ እንደዚህ ጸጉራቸውን የማሳደግ ነገር አላቸው። ብዙ ደግሞ አንተ በሬጌ አትታወቅም።
አዎ፣ እኔ ምንድን ነው እዛ አቢጃን በነበርኩኝ ሰዓት፣ እዛ West Africa በነበርኩ ሰዓት ጸጉሬ በጣም አጭር normal፣ ልክ እንዳንተ።
እሺ፣ እኔ እኮ ቁመት
እና እንደዛ ነበረ። ሳያቸው style አላቸው ሁሉም። ግማሹ በቃ የሆነ ጸጉሩን ልክ ላይ አላለም በጣም afro ጸጉሩ እንደዛ ነገር ነው። የሆነ ነገር የተጻፈ ነገር አላቸው፣ ራስታ ናቸው ምናምንና እኔ normal ነውና ለካ የአርቲስት መገለጫው አይነት ነገር ይመስላሉ።
ለካ ጸጉር ያስፈልጋል።
አዎ ያስፈልጋል። ከዛን ጊዜ ነው እዛ ነው ማሳደግ የጀመርኩት።
አንተ የተለየ እንክብካቤ ታደርግለት ነበር?
ኧረ እንደው ምንም አዎ፣ በተፈጥሮ በጣም ሉጫ የሚባለው ጸጉር ነውና ምንም በውሃ ታጥቤ ነው በቃ የምወጣው።
እንደው ምንም
ምንም የማደርገው ነገር የለም።
ትዝታ ነው ያወራነው። ያኔ ጸጉር ትዝታ ዛሬ የለም። መላጣ ሆነን የመጣው። ቀደም ሲል ይሄ የኪነ ጥበቡ ነገር የመጣው በልጅነትህ ኢትዮጵያ ትቅደም እዛም የቲያትር ክበብ አካባቢ ትሰራ ነበር። ትወናን እንደውም የጀመርከው እዛ ነው ይባላልና አንተ ተወልደህ የሚያደግከው የት ነው? ከዛ ጀምረን ስለ ትወና ህይወትህ አመጣጥ።
እሺ፣ ተወልጄ ያደግኩት ደብረ ብርሃን፣ የተወለድኩት of course ያደግኩት አዲስ አበባ ነው። በጣም ልጅ እያለሁ ነው ወደዚህ የመጣሁት። በጣም ልጅ እያለሁ ከአመት በታች እና ከእናቴ ጋር ነው የኖርኩት ረጅሙን አመት። የእናቴ ልጅ ነኝ እኔ። እዚሁ ወደ አዲሱ ገበያ አካባቢ ከእናቴ ጋር በጣም ብዙ አመት ኖሬያለሁ። ከዛ በኋላም የተማርኩት elementary ሐምሌ 19 ትምህርት ቤት ነው። ሐምሌ 19 ትምህርት ቤቶች ውስጥ ህፃን ሆነን የወላጆች ቀን ምናምን ምናምን የሚሰሩ ሙዚቃዎች፣ ድራማዎች ላይ እንሳተፍ ነበር። አንዳንድ ደግሞ አስተማሪዎች አሉ አደለ፣ በኪነ ጥበብ በደንብ ምሳሌ ስፖርት አስተማሪያችን teacher ታምራት ይባላል እና እሁድ ላይ የሚተላለፈውን ፍቅር እስከ መቃብር ትረካ እሱ መጽሐፉን ይዞ መጥቶ ክፍል ውስጥ ማታ የተረከውን ይተርክልን ነበረ። እንዴት አይነት የሚገርም ሰው! አሁን ላይ ቆሜ ሳስበው በጣም ነው የሚገርም። እነዛ ነገሮች አሉ በቃ።
አይረሱም እኮ እነሱ ሰዎች።
በጣም ነው፣ በጣም በጣም ነው የሚገርመኝ።
አሁን እነ teacher ሽበሺ አማርኛ አስተማሪ ነበር አይደለ?
Teacher ሽበሺ።
እዛ ነበርኩ እኔ። ይልማ።
ይልማ፣ እነ teacher ብስራት።
አዎ፣ አሁን እኮ በልጅነት ስለሆነ
በጣም መቼም አልረሳቸውም። በጣም ይገርማል። እና
አብርሃም የሚባል teacher ፍቅርተ።
አብርሃም፣ teacher አብርሃም፣ Teacher ፍቅርተና My God፣ አንተ እዛው ነው የተማርከው አይደል?
አይደለ? ትዝታ ውስጥ እየከተትኩ ነው። እዛው ነበርኩ እኔም ሐምሌ 19 እና በጣም እናስታውሳቸዋለን።
Exactly. አጥላባቸው።
አጥላባቸው፣ teacher አጥላባቸው የሚባሉ ነበሩ።
Teacher አጥላባቸው፣ teacher ግዛው።
Teacher ግዛው።
አይገርምህም? የ high school ኡን እኮ አላስታውሰውም አንዱ።
በጣም የመጀመሪያ የልጅነት ዘመን ስለነበረ ያኔ እነሱን እናስታውሳለን።
ይገርማል። በእውነት እናስታውሳለን።
እና teacher ታምራት ባለውለታ ነው። እዛ ነው እንግዲህ ነገር የመጣው።
ከዛ በኋላ high school ገባን። High school ስንገባ ደግሞ አንድ group ነው ያዝ ሬድስ፣ አካባቢ ጥበቃ፣ ገለመዴ ምናምን እንደዚህ ብዙ አሉና የቲያትሩ ጋር ገባን። ለቲያትሩ ጋር የገባንበት ምክንያት ለምንድን ነው? አንድም እዚህ የተጀመረው elementary ላይ የተጀመረው ነገሮች አሉ። More interest ነው ወደዛ ነገር። ሁለተኛ ደግሞ ክበቡን የሚመሩት አማርኛ አስተማሪ ነበሩ። Teacher እሸቱ ይባላሉ። I think ኢትዮጵያ ሬዲዮ ውስጥ ይሰሩ የነበሩ ጋዜጠኛ ናቸው መሰለኝ። ከዛ በኋላ ነው ወደ አማርኛ መምህርነት የሄዱት። ጋዜጠኛ እንደነበሩ ግን አውቃለሁ። እና እሳቸውን የያዙት አማርኛ ሲያስተምሩን በጣም ረጅም ሰዓት ነው የሚወስዱት። ትምህርት ቤት ውስጥ class ውስጥ ሲያስተምሩ ከሚያስተምሩት ነገር ይልቅ የሚነግሩን ነገሮች በጣም የሚገራርሙ የሚገራርሙ እንትኖች ይነግሩናል። እና እሳቸው ናቸው ያዙት ሲባል በቃ join ማድረግ ያለብን የቲያትር ክበብ ነው ብለን እዛ ክበብ ውስጥ ገባን። እውነትም በጣም ደስ የሚል ጊዜ እዛ ውስጥ ነው። በየአካባቢው ፎረም የሚባል የተመሰረቱ ነበር።
ነበር። አዎ፣ ፎረሞች አዎ።
ከኛ ቀድመው እዛ join ያደረጉ ልጆች ነበሩ እና ሀብታሙ መርጊያም
ሀብታሙ መርጊያ።
እና እሱ ለመጀመሪያ ጊዜ እነ ኤደን ኃይሉ።
ኤደን ምናምን ሁሉ እዛ ነበሩ። ኤደን ኃይሉ ታስተዋውቅ ነበር።
ያ ሳሙኤል፣ እነሱ ፎረምም ገድሉ አሰግደው ደግሞ side other side ተቋቁሟል። ስለዚህ አይ እሱ ፖለቲካ ነው፣ ይሄኛው እንትን ብቻ ነው ምናምን በልጅነት ግን እዛም እዛም እንቧጭር ነበር፣ እንረግጥ ነበር፣ እዛም እንረግጥ ነበር። ሀብታሙ ነው ይዞኝ ሄደው መጀመሪያ። ከዛ ከ high school ከትምህርት ቤት ወስዶ ገድሉ አሰግደው እጄን ይዞ ያስገባኝና ከተፈራ ወርቁ ጋር፣ ከሄኖክ ብርሃኑ፣ ከሱራፌል ወንድሙ፣ ከተስፋዬ ጋር፣ ከእነሱ ጋር በሙሉ ያስተዋወቀኝ ገድሉ አሰግደው ሀብታሙ መርጊያ ነው።
ሀብታሙ መርጊያ
ከዛ በኋላ ጓደኝነታችን በጣም ጥብቅ ሆነ ከተፈራ ወርቁ ጋር። ገድሉ አሰግደውን የተወሰነ ደረጃ ድረስ ከሄድን በኋላ እኛ ክበቡን ትተን ተስፋ የቲያትር ከመሄድ በፊት
አዎ፣ ወደ ተስፋ ከመሄዳችን በፊት ግን ብዙ ታሪክ እዚህ ገድሉ አሰግደው ውስጥ ነው ያለው።
አለ።
ገድሉ አሰግደው ቀበሌ 01 የቆርቆሮ አዳራሽ ነበረች እና በ1 ብር ምናምን ይመስለኛል ያን ጊዜ መግቢያው። መዝሙር ሁሉ ነበራችሁ። ገድሉ የጀግናው የመድረኩ ምናምን የሚል እሱን አስታውሳለሁ። ጥበብ ትወደድ።
ጥበብ ትወደድ እሷ ናት የኛ መንገድ።
አዎ፣ እንደዚህ እንደዚህ።
አንተ ነህ አዝማሪ አዝማሪ የዘመኑ ጨፋሪ። Oh my God.
በጣም ትዝታ ውስጥ ወስጃለሁ። አየህ።
ገድሉ ራስ ቲያትር የሆነ ሙት ዓመቱን አክብረናል።
በኢትዮጵያ የቲያትር ጥበብ ትልቅ አስተዋጽኦ ካበረከቱ ነገር ግን ብዙ ካልተጠሩ አሁን የእናንተ መኖር ነው ገድሉ አሰግደውን እንደውም ከፍ እያደረገ ስሙ እንዲያስጠራው የቻለውና ገድሉ አሰግደው ማን ነበር? እንዴት ነበረ? በሱ ፍቅር እንደዛ ተጠምዳችሁ?
አዎ፣ የሚገርም ነገር ገድሉ አሰግደውን በአካል አላውቀውም።
እስቲ በደንብ እናስታውስ።
እኔ ክበቡን join ሳረግ already የገድሉ አሰግደው መታሰቢያ የቲያትርና የሙዚቃ ክበብ ተብሎ ተቋቁሞ ነው እኔ ስገባ። ስለዚህ ገድሉ አሰግደውን የማወቅ እድል አልነበረኝ።
ራሱ ተፈራ ወርቁ ይንገረና።
ተፈራ ወርቁ፣ ወርቅ ግን አይፈራም። እንኳን ወደ ሸገር መዝናኛ በሰላም መጣ።
እንኳን ደህና ቆየኝ ወንድዬ።
እንግዲህ ሁለገብ የኪነ ጥበብ ባለሙያ ነህ። ብዙ ስራዎች አሉ፣ በቲያትሩም በሙዚቃውም። ገድሉ አሰግደው እናንተ ነበረ እንግዲህ አንተ የመሰረትከው ነው። ገድሉ ራስ ቲያትር ነበር።
አዎ፣ ገድሉ አሰግደው እንግዲህ በጣም ሊታወስ የሚገባው ትልቅ የቲያትር አዘጋጅ ነው። ምናልባት በሀገራችን ካሉ በጣም ጥቂት የቲያትር ዳይሬክተሮች ውጭ ሀገር ተምረው ከመጡ አንዱ ገድሉ ነው። ገድሉ እንግዲህ የሰፈሬ ሰው ነው። በነገራችን ላይ ወንድዬ አንድ አካባቢ ነበር።
የት አካባቢ ነበራችሁ?
ወደ ገዳም ሰፈር አካባቢ ነበር ሰፈራችን እና ገድሉ የድሮ ፋቡላ የቲያትር ክበብን በምንመሰርትበት ጊዜ እየመጣ በምንለማመድበት አዳራሽ ያበረታታን ነበር፣ አይዟችሁ ይለን ነበር እና እሱ በሕይወት ካለፈ በኋላ ግን ለምን በስሙ ክበብ አንመሰርትም በሚል ባለቤቱን ወይዘሮ አለማስፈጠንን አሜሪካን ሀገር ድረስ ደውለን አናግረን ፈቃድ ሰጥታን ክበቡን መሰረትን። የሚገርም ነበር የገድሉ አሰግደው ትዝታ፣ በጣም ደስ ይል ነበር። በጣም ብዙ ባለሙያዎች የወጡበት፣ እኛም የልጅነት አቅማችንን ስንጠቀም የነበረበት ክበብ ነበርና ገድሉን አልረሳውም በጣም።
ክበብ ውስጥ ግን እውነትህን ነው፣ በቃ የምንምለው እኮ ራሱ በሱ ስም ነበር። ገድሉ ይሙት ከተባለ።
አዎ፣ ገድሉ ይሙት ከተባለ በዛ ጊዜ ራሱ ለመድረክ የነበረው ክብር፣ መድረክ ቤተ መቅደስ ነው እየተባለ መድረኩን መሳም አይነት ነገር ነበረ።
እውነት እውነት።
ግን ብዙ ትዝታዎች አሉ በአማተር ክበባት ውስጥ።
አዎ፣ በደንብ። በደንብ።
ከዚህ ቀደም ተፈራን እዚህ ጋብዘነው አማተር ክበባት ውስጥ የሆነ የእህል አዳራሽ የነበረ ውስጥ አረ የእህል መጋዘን ነው ይሄ ነገር እየተባለ ግድ የለም እንደምንም እንሰራለን ብለው ሰው አስገብተው እህሉ ተደርምሶ እላያቸው ላይ ተፈራ ራሱ ከገብስ መሀል የወጣው ፋቡላ አካባቢ ነው እሱ የመጣው።
እነሱ experience ነበራቸው። ከዛ በፊት ፋቡላ የሚባል እነሱ አላቸው። ከፋቡላ ከወጡ በኋላ የመሰረቱት ነው ገድሉ አሰግደው።
ይሄ ግን እዚህ ገድሉ አሰግደው ውስጥ እንደው ምን ትዝታዎች አሉ?
የምንለማመደው በቅዳሜና እሁድ ቋሚ ነው። ግን አንዳንድ ቶሎ መቅረብ ያለባቸው ስራዎች ከሆኑ ደግሞ ማታ ከ10 ሰዓት በኋላ ትምህርት ጨርሰን 2-3 ቀን ደግሞ በሳምንት እንገናኛለን። አምሽተን ነው የምንሰራው። አይርብህም። 1 ብር ከ50 ነው ምግብ፣ ወይ ብር ከስሙኒ በየአይነቱ ትሸጣለች ሰሜን መዘጋጃ ጋር፣ እሱን እንበላለን። የምር ነው በቃ የምንሰራው፣ የምር ነው። እንዴ ምንም experience አይኖረን እኮ የ high school ተማሪ ሆነን ቲያትር ቤት ማስታወቂያ ሲባል እኮ ልንወዳደር እንሄዳለን በቂ ነን ብለን በ confident። እና ብዙ ትዝታዎች ነው ያሉት ገድሉ አሰግደው ውስጥ።
እውነት ነው። እንደዚህ በቂ ነን ብሎ ደግሞ በመድፈር አንተን የሚያክል የለም አሉ። አንተ ቆይ ምን አግብቶ ነው ከበሮ መቺ ነኝ ብለህ ማረሚያ ቤት ያለ ሙያ ዘለህ ከበሮ መቺ ነኝ ብለህ እኮ የሄድክ ታሪከኛ እኮ ነህ አንተ።
ስማ ስማ፣ ከበቡ የባህላዊ ውዝዋዜ አለ፣ ከበሮ አለ፣ ክራር አለ፣ ዋሽንት አለ። እና ከበሮ ልጁ የከበሮ የሚመታው እያሱ የሚባል እያሱ ፋንታ ይባላል። እሱ አሜሪካን ሀገር ነው የሚኖረው። ምናልባትም በዚህ 2-3 ቀናቶች ውስጥ ይገባል አዲስ አበባ። እና እሱ ክራርም ይጫወታል፣ ከበሮ ይመታል። እና ብዙ ጊዜ ክራር የሚጫወተው ልጅ ስለሚቀር እሱ ወደ ክራሩ ስለሚሄድ ከበሮ ይሰጠኛል እኔና እሱ ጋር ተለማምጄ ያለሁ በሶስት ከበሮ ተለማምጄ ማረሚያ ቤት ሲገባ ሙሉ የሙዚቃ መሳሪያው ከበሮ እንዴት አድርጌ ልምታው? አቤት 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 መሳቂ።
የሆነ ነገር ብለውሃል እኮ እነሱ፣ የሆነ ነገር ምን አሉ ታስታውስ?
ቆይ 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 እንዳትቀደው፣ ና ና ተነስ፣ ና ና፣ ሌላ ጊዜ ትመጣለህ። ና።
እንዳቀደዋል። በጣም ነው የደለከው አንተ።
በቃ እንደ ጎንደርኛ ድድም ድድም አንድ ሁለቷን ይዤ ያ ሁሉ ነገር እንግዲህ አስበው።
በኢያሱ ነው እንግዲህ ልብ ልብ የሰጠህ።
እያሱ ነው የልብ ልብ የሰጠኝ።
ተስፋ ኢንተርፕራይዝ በጣም አንተና ተፈራ ብዙ የሰራችሁበት ብዙ ታሪክም አላችሁ ተስፋ ላይና ብዙ ስራዎች ሰርት እንደ ነቃሽ ላይ መሪ ተዋናይ ሆነ የሱራፌልን part መጫወት እሱ ነገር ይነሳልና እስቲ ስለ ተስፋ አመሰራረት የዛን ጊዜ ያሳለፋችሁትን እነ ጥላሁን ገሰሰን ሁሉ በ10,000 ብር ከፍላችሁ ብዙ ነገር እንዳሰራችሁ ሰምቻለሁ።
እውነት ነው፣ እውነት ነው። አዎ።
ከመሰረቱ ጀምሮ እስቲ ስለ ተስፋ ንገረን።
ተስፋ የቲያትርና የሙዚቃ ኢንተርፕራይዝ shape ያስያዘኝ ቦታ ነው። ወደ ቲያትሩ ስገባ ወደ መድረኩ ምናምን በደንብ shape ያደረገኝ እኔ ተፈራ ወርቁ ነው። በጣም በጣም ነው የማመሰግነው። የሚገርም ነገር interview የምሰጥባቸው አጋጣሚዎች ብዙ ስለሌሉ ምናምን ምናምን እድል አግኝቼ አላቅም እንጂ።
አዎ፣ በነገራችን ላይ ተፈራ ተስፋን ብቻ ሳይሆን ጌታሁንንም ለማስተዋወቅ ነበር የዛን ጊዜ በጣም የለፋሁት ይላል።
የእውነቱን ነው፣ እውነቱን እስቲ አስበው፣ እስቲ አስበው ከነ አላዛር ሳሙኤል ጋር ትልልቆቹ አሉት ከነ ጋሽ ፋንቱ ጋር ከእነሱ ጋር ቆሜ ቲያትር እንድሰራ እኮ ነው ያደረገኝ ከአማተርነት ተነስቶ።
ምንድን ነው ያደረገልህ?
ማለት ያንን የተቋቋመ የተስፋ ኢንተርፕራይዝን እድሉን እኛም መጠቀም አለብን እና እሱ ያምን አምኖብኛል። እኔ ዋናው ነገር እሱ አምኖብኛል። ገብቷል።
በጣም አዎ፣
ተዋናይ የሚያስፈልገው ድምፅ ነው። የተዋናይ ሀብቱ ድምፁ ነው፣ ቁመቱ ነው። እነዚህ እነዚህ ነገሮች እኔ ጋር እንዳሉ ገብቶታል፣ ታይቶታል የሆነ ነገር ይመስለኛል። እና ኧረ ተፌ ስለው push እያደረግ ነው አንተን መስራት ያለብህ ይህን ለሌላ ሰው አንሰጥም ምናምን ተብሎ ነቃሽን የሚያህል ቲያትር እንግዲህ አንድ ወር ከምናምን እስከ አስመራ ምጽዋ ድረስ ሄጄ ሰርቻለሁ።
አስመራ ድረስ ሄዳለህ።
ያን ሁሉ tour አብረን አድርገን እዚህ መተን ሀገር ፍቅር ማስመርቀ ነው ተሰርቷል። በጣም ጥሩ feedback ነበር የነበረው እና በጣም በጣም ነው የማመሰግነው ተፌን።
ጊዜውን ታስታውሰዋለህ? አስመራ ሄዳችሁበት
የኢትዮ ኤርትራ ጦርነት ከመጀመሩ በፊት የኛ የመጨረሻው ነው። እንዲሁም አንድ ጋዜጣ ላይ ምን ተብሎ ተዘግቧል? የኢትዮጵያና የኤርትራ የኪነ ጥበብ ቁርኝት በተስፋ ኢንተርፕራይዝ ተቋጨ ተብሏል። እኛ ገብተን ከወጣን በኋላ ተዘጋ border ኡ።
በቃ አለቀ።
እኛ እዛ ስንሄድ ወጣቶች የተያዙ ወደ እንትን ስልጠና ሳዋ ነው ምናምን የሚባል ይገቡ ስለነበረ እኛ ራሱ ሄደን ኪሳራ ላይ ነበሩን።
ሳዋ
ሰዎች በጊዜ እየገቡ እየተደበቁ ተስፋ አድርገን ብዙ ብር ይሰራል ተብሎ የነበረው እዛ ነበር ሄድ ነው። በጣም ደስ የማይል ነገር አጋጥሞን ነው የወጣ ነው ከአስመራ ስንወጣ ባዶ እጃችን ነው።
ምን ይመስል ነበር እንደው እዛ አስመራ ላይ?
በጣም quiet ነበር ምሽ።
በእርግጥም በቃ አደገኛ ጊዜ ነበር።
አዎ ብሩ የተቀየረበት ሰዓት ነበር።
አዎ
የኤርትራ ብር የተቀየረበት ሰዓት ነበር። እኛ ይዘን የገባነው ብርን ደግሞ ድጋሚ ወደዛ ለመቀየር ቀኑ አልፎባቸው በጣም እንትን ነበረ። ደስ የሚል memory አይደለም አስታውሳለሁ። ብዙ አልነበረም ተመልካችም። ከሌሎች ከተሞች ደግሞ ለየት አድርገህ ብዙ አበል የምትከፍለው አስመራ ውስጥ ነው። ምክንያቱም life a little bit expensive ከነ ሌሎቹ ከተማዎች እና አሁን ለምሳሌ 20 ብር የሚሰጥ ከሆነ ሌሎቹ ከተማ ላይ አበል እዛ 50 ብር ነው የሚሰጠው። ገብቶሃል? ለአንድ ተዋናይ 50 ብር አበል እቲ የዋዛ እንዳይመስልህ አባቴ በዛ
ቀላል በዛ ጊዜ ቀላል አይደለም። በዛ ጊዜ 20 ብር ራሱ
እንዴ እንኳን እሱ ሆኖ ሌላ ክፍለ ሀገር እኮ ስንሄድ እኮ 20 ብር እኮ ቁርስ በልተህ፣ ምሳ በልተህ፣ ራት በልተህ፣ አልጋ ከፍለህ እቁብ ትጥላለህ።
ይህን ሁሉ ነገር
እቁብ ትጥላለህ።
በመላው ኢትዮጵያ ነበር ያኔ ብትዘዋወሩ።
እኔ ያልረገጥኩት ነገር ድፍን ኢትዮጵያን የማውቀው በቲያትር ነው።
ያልረገጥኩ የለም። ብዙ ጊዜ ያነሳዋለሁ እና ጋሽ መላኩ አሻግሬ ብዙ ስራዎች ነው የሰሩትና ምንድን ነው ግን እንደው አንዳንድ አካባቢዎች አንድ ጊዜ ሽመልስ አበራ ምን አለኝ መሰለህ እዚህ ፕሮግራም ላይ፣ እንዲያውም ከእርሱ ከሽመልስ አንደበት ላሰማ።
እነሱ ናቸው መንገዱን ቆንጆ አድርገው የጠረጉት።
ሞያሌ ጠረፍ ሄደን እንጥፋ ተባባልን። አናቀውም ቦታውን። ለመሰነባበቻ ግብዣ እንገባበዛለን። እየተገባበዝን እንዳለ አራታችንም እናለቅሳለን። እኔ እናቴ ናፈቀችኝ፣ እናቴን ትቼ እንዴት እጠፋለሁ? ያኛው እንደዚህ እየተባባልን ማለት ነው። የማይረሳን አራታችን ምንም ነገር የለንም፣ 10 ሳንቲም። ምክንያቱም የውሎ አበል የሚሰጥም መብያ እንኳን አይሆንም። እና በዛ የተነሳ በዛ mood ላይ እንዳለን ወደ ዲላ ሌሊት ዲላ የሚባል ከተማ መተን መኪናውን ሌሊት እየተነዳ ነው። ስንመጣ አልጋ ተይዟል፣ ማደሪያ የለም። እና ሙክታር የሚባል ሽፍታ ነበረ በወቅቱ። እና ሙክታር የሚባል ሽፍታ አለና የሆኑ ሰዎች ያዙንና አገኙንና ምንድን ነው በዚህ ሰዓት እንዴት ትመጣላችሁ? መንገዱ ሰላም አይደለም፣ እንዴት እንደዚህ ታደፍራላችሁ? አሉን። አይ በቃ እኛ ዲላ መተን በጠዋት ጀምረን ቅስቀሳ ቀስቅሰን ለመስራት ነው። ስለዚህ አንድ ሁለት ሶስቱን ሴቶች እኔ ጋር ይደሩ፣ ሌሎቹን ደግሞ ሰው ቦታ እንፈልግላቸዋለን። አይ ሴቶችና ወንድ ተለያይተን አናድርም፣ አብረን ነው መሬት ላይ እንጠፍልን፣ አብረን ነው የምናድረው። ከዛ እሺ ተብሎ በቃ አንዱ ግድ የለም እኛ ጋር ይደሩ ተባለ። ያደርነው የት ነው? የሙክታር ቤት ውስጥ ነው። ሽፍታውን ሸሽተን ሽፍታው ቤት ውስጥ ነው ያደርነው።
ሽፍታ ቤት አደራጅ።
እና እሱ ቤት ቁጭ ብለን ስለ እሱ እናወራለን። ቢያገኘን እንደዚህ ዝፈን ይላል፣ ቲያትር ስራ ይላል፣ እንደዚህ ዘፈን አሁና እያለን እያለን ማለት ጨርሰን ጠዋት ላይ ፊት እየተጣጠብን እንዳለ ቶሎ ውጡ፣ በቃ ውጡ ውጡ አለን።
ይሄ ጨካኝ ሽፍታ ምናምን እያላችሁ በቤት ውስጥ ቁጭ ብላችሁ
አንዱ መጥቶ ምን ነው እንዴ ማታ እኮ ዝም አልኳችሁ፣ ቤቱ እሱ ቤት ቁጭ ብላችሁ በቃ።
አልበዛም እንዴ?
እና እንግዲህ አስበው ሲሸሽተው ስንት ኪሎ ሜትር የመጣውን ሽፍታ ቤት ውስጥ ማደርና ያን ያን የምናሳልፋቸው ነገሮች በጣም የሚገራርሙ ነበሩ።
Oh my God,
እና ብዙ ነገር ነው የሚሆነው።
my God, oh my God.
ትዝታዎች አሉ። አንተ እንደዚህ የሆኑ የሆኑ አካባቢዎች ላይ ተመልካቹም እኮ አዲስ የሚሆንበት አጋጣሚ አለ። Promotion ኑ ይሄ አስደሳች ዜና ለቲያትር አፍቃሪያን እየተባለ በሚሰራበት ዘመን
በየክፍለ ሀገሩ ስትሄድ መሰል የምናደርገው ራሳችን ነን በድረገጽ የምንገነባው፣ ቀስቃሽ ራሳችን ነን። በር ላይ ትኬት ቆርጠን የምናስገባው እንደማንም ተፋልጠን ጨርሰን ነው መድረክ ላይ እንዴ ይሄ ትኬት ቆራጩ አይደል እንደ ይላል እዛ እየሰማ። አሁን ነገ ትኬት ቆርጦ በቃ ተጣልተህ ምናምን ተጨቃጭቀህ ምናምን ምናምን ነው ጨርሶ በር ዘግተህ በር ዘግተህ አዎ እንዴ አንተ ትኬት ቆራጭ አይደል እንዴ ሊል ይችላል።
መድረክ ላይ ሲያይ የቅድሙ ትኬት ቆራጩ እዛ ላይ ወጣ ይላል እዛው መጥቶ።
ደስ ይላል ብቻ የሚገርም እውነት ነው። በደንብ አድርገው ነው መንገዱን እነ ጥላሁን ጉግሳ ያኛው ነፍሱን ይማረው
ጥላሁን ጉግሳ አለሙና ጥላሁን ጉግሳ አለሙ ሳላይሽ ኢንተርፕራይዝ
ጥላሁን ጉግሳ መንገሻና ጥላሁን ጉግሳ አለሙና የሳላይሽ እሱ I think ከጋሽ እንትና በኋላ እሱ ይመስለኛል ደግሞ ረጅሙን የክፍለ ሀገር ጉዞ ያደረገው። ከዛ በኋላ እንግዲህ በደንብ ተስተካከሉልን ነው እኛ ሄድና አንድ አልጋ ለሁለት።
ማደሪያ ምናምን ቦታዎች እንዴት ነበር? ያን ጊዜ ራሳችሁ ምግብ እያበሰላችሁ የተለያየ ነገር
ኧረ እኛ ሆቴል እያዝን ነው የምናድረው። እኛ ስንሄድ የመጀመሪያው ነቃሽ ነው። በጣም ብዙ ጉዞ ግን የተጓዝኩት ከነቃሽ ይልቅ የነገው ሰው የሚባል ከዲኬቲ ኢትዮጵያ ጋር እና ከኔዘርላንድ ኤምባሲ ጋር ስፖንሰር የተደረገ በኤችአይቪ ላይ የተሰራ በነጻ በየክፍለ ሀገሩ እየዞረ የሚታይ እሱ በጣም በጣም ብዙ ብዙ ክፍለ ሀገሮችን ተጉዘናል። እያንዳንዷ ትንሽ ቀበሌ ውስጥ ሁሉ ሳይቀር ነው እየገባን የሰራ ነው።
መድረኮች senior ምናምኑ እንዴት ነው?
ተይዞ ምነው ሶስት አራት flat ትይዛል በደንብ
ጥሩ ጊዜ ነበር ማለት ነው። እናንተ ቀደም ያሉት ሰዎች ብዙ መከራ ነው የሚያዩት።
ያኛው የመከራው ጊዜ ላይ አልነበር። ይሄ መኪና ላይ perform እንዳደረጉ የቆመ መኪና ላይ እንትናቸውን አድርገው እንደ ጋሽ መላኩ እንደዛ ይሰሩ ነበር።
በቃ እነሱ ብዙ ነገር ነው የሆኑት እነሱ።
መዓት ታሪክ ትሰማለህ። በተለይ በተለይ ነፍሱን ይማረውና ዘላለም በቃ ከዘላለም ጋር ዋልክ ማለት ጋሽ መላኩን በደንብ አድርገህ ታውቃቸዋለህ። እያንዳንዷን የምትሰማው ነገር እንትና ታምሩ ብርሃኑ ነፍሱን ይማር ደግሞ የሆነ ልጅ ነበር። በጣም በጣም እነሱ ሶስቱ ተገናኝተው ስለ ጋሽ ሲያወሩ ያለው ትዝታ ብዛት።
እሱን የሚዘክር ፕሮግራምም ሰርተናል እዚህ ፕሮግራም ላይ እና በጣም ብዙ ታሪኮች ነው ጋሽ መላኩ ያሉት። ወደ ቲያትር ህይወት እዚሁ ላይ ስንቆይ ነቃሽ እንደ ጥርስ ነቃይ ነገር ነው እሱ።
አዎ፣ የሬሳ ክፍል ነው፣ ገናዥ ነው እና አብሮት የሚሰራ ሌላም እንትን አለና ሰዎች የወርቅ ሀብል አድርገው ሊመጡ ይችላል።
የሬሳ ክፍል
በአደጋ ሰው ይሞታል። እዛ ሲመጡ normally በአደጋ የሞቱ ምናምኖች ናቸው የሚመጡ። ስለዚህ ከመገነዙ በፊት check የሚያደርገው እሱ ምን አርገሃል። በጣም big monologue አለው የሚሰራው እንግዲህ አላዛር ሳሙኤል ነው።
አላዛር ይሰራል።
ይሰራዋል። በቃ
አሁንም በቅርብ ጊዜ እኮ ወደ መድረክ ተመልሶ
እዛ ያለው ተመልሶ ነበር። ተፌት እንደገና መልሶት ነበረ። የሚገርም ነገር ልክ የሰሜን ጉዞ ስንጓዝ የአላዛርን ቦታ ይጫወት የነበረው ሳምሶን ወርቁ ነው። በተለያዩ ምክንያቶች አላዛር መሄድ አልቻለምና ሽሬ የሚባለው ሀገር ላይ እየሰራ በጣም የሚገርመኝ ትዝታ ነው። ሽሬ የሚባለው ሀገር ላይ እየሰራ በጣም tragedy ነው እንትኑ ቲያትሩ really tragedy ነው እና ጥርስ ነቅለሃል፣ የወርቅ ጥርሱን ነቅለሃል፣ የአንገት ሐብሉን ወስደሃል፣ ሚስት ነች መታ እባክን ስጠኝ። እኔ አላየሁም፣ እኔ አልዋሽም። ውሸት የሚናገር character፣ ውሸት የማይናገርበት character የራሱ background አለ፣ እንደ monologue አድርጎ የሚያወራው በጨለማ ውስጥ ብቻውን። ያን ተናግሮ ሲመለስ እና እኔ ውሸት አልወድም፣ አልናገርም፣ አልወሰድኩም ምናምን ነው የሚለውና ያኛው እንደወሰደ audience ያውቃል። ገብቶሃል። የሆነ ጊዜ ላይ ሽጉጥ ወጥቶበታል እንትናል ሽሬ ላይ ሳምሶን ወርቁ ላይ ሽጉጥ ወጥቶበታል።
ከተመልካች
ወንድሙ የሚሰራው ደግሞ መቶ አለቃ ሆኖ ነው የሚሰራው ዮሐንስ ወርቁ ዞር በል ብሎ እሱን improvise አድርጎ መሀል stage ገብቶ እሱን አባሮ ምናምን በጣም የሚገርም ስራ ሰርቶ ነው save ያደረገው ወንድሙ እንጂ ወጥቶበታል። ብድግ አድርጎ ሰውየው ናታ ምናምን ነገር ብሎ ወጥቶ በቃ እጅግ በጣም የዛን ያህል ስሜታዊ የሚያደርግ
በጣም እኮ ከባድ ነው እንደዚህ ነገር በሮሚዮና ጁሊየት እንግሊዝ ሀገር ውስጥ በሆነ ታሪክ ነው የምናውቀው። እንደዚህ ገሎት እንደውም መቃብራቸው ጎን ለጎን ሆኖ የዋሁ ተመልካችና ግዳጁን የተወጣ ተዋናይ የሚል ለታሪክ ሐውልት ተሰርቶላቸዋል። የዋሁ ተመልካች ገደለው እዛ ያጎ ሆኖ የሚሰራውን። ይሄ በእንግሊዝ ሀገር ታሪክ ውስጥ ራሱ ብዙ ጊዜ የሚነገር ነው። ስለ
እኔ በህይወቱ በጣም በህይወቴ ከባዱ አጋጣሚ ይሄን አጋጣሚ አልፈናል። ሽልማቶች stage ላይ መሸለሞች ምናምኖች አሉ። መጥቶ እንደ ዘፋኝ 100 ብር ግንባር ላይ የሚለጠፍበት አጋጣሚዎች ብዙ አጋጥሞኛል። በነቃሽ የነቃሽ በጣም በጣም sensitive ነው። በጣም sensitive፣ በጣም tragedy ነው የእውነት ለመናገር እና ትልቁ ሱራፌል የተጫወተውን ቦታ ነው የተጫወትኩት እና በጣም ብዙ ጉልበት አፍስሶብኛል። አላዛር ሳሙኤል ነው። ከዛ በኋላ ደግሞ ለብቻው ተፌ በጣም በጣም shape አድርጎኛል። አዎ በጣም shape አድርጎኛል። ብቻ የብዙ ሰዎች እጅ ያለበት ግን ዋናዎቹ ነቃሽ ላይ ምስጋና ነው የሚወስዱት ተፈራ ወርቁና አላዛር ሳሙኤል ናቸው።
መልካም ነው። ስለ ሜዳሊያ ቲያትርስ ምን ትነግረናል?
ሜዳሊያ ቲያትር የቢኒያም ወርቁ፣ አማኑኤል መሀሪ ነው ጋዜጠኛና ደራሲ አማኑኤል መሀሪ ነው የጻፈው። ወደ መድረክ ቀይሮ ደግሞ ያዘጋጀው ቢኒያም ወርቁ ነው። በቃ ተሰጠን። እንደ ቀልድ ነበረ፣ እንደ ቀልድ ነው የተጀመረው። ከዛ በኋላ ያነብልናል፣ አስተያየት ሲሰጠው ያን አስተያየት ሰብስቦ ወስዶ ሌላ script ሰርቶ ይመጣል። የቢኒያምን ወርቁን ጉልበት እንዴት አድርጌ እነግርሃለሁ፣ ታውቀዋለህ። በጣም ጉልበታም ልጅ ነው። በስራ ላይ ቅንጣት የማታወጣበት፣ ለስራው ያለው ዲሲፕሊን፣ ክብር በጣም የሚገርም ነውና አስተያየቶቹን በሙሉ አይንቅም፣ እየተቀበለ እየሄደ shape እያደረገ ያመጣቸዋል፣ shape እያደረገ ያመጣቸዋል። በጣም የሚገርም ቲያትር ሆነ። ከዛ በተረፈ ሲገመገም ወድቋል። በነገር ላይ መጀመሪያ ሲገመገም ወድቆ እልህ ይዞን እንደገና በራሳችን ነው ያወጣነው። በቲያትር ቤት ልናወጣው ተገምግሞ ወድቆብን በራሳችን ነው ከዛ በኋላ ያወጣነው። I think እንትና ነው ያወጣው መሰለኝ መጀመሪያ ሀይሉ ሮቦት ፕሮሞሽን ነው ወይስ ከሁለት አንዳቸው ማን እንደሆነ ወጣ። ከዛ በኋላ ተወዳጅነት እኔ እንዲያውም ስሰማ የሆኑ 2-3 ዓመታት የ theatrical art ተማሪዎች እንትናቸውን paper ኣቸውን እንዲሰሩ የታዘዙበት ቲያትር ነው ሁሉ ሲባል ሰምቻለሁ። በጣም ረጅም ዓመትም ታይቷል። እኔ ከሄድኩ በኋላም ይገረም ደጀኔ ገብቶ ተክቶኝ እኔን ረጅም ጊዜ እንደታየ አስታውሳለሁ።
ሌሎች ቲያትሮች ምን ታስታውሳለህ? ሜዳሊያና ነቃሽን።
ሜዳሊያ ነቃ እኔ የነበርኩበት እንግዲህ ከአለማየሁ ታደሰ ጋር እኮ ፍርሃትን ሰርቻለሁ። ራስ ቲያትር ፍርሃትን፣ እሱም በተስፋ ኢንተርፕራይዝ produce የተደረገ ነው። አየው ተስፋ ኢንተርፕራይዝ እንዴት እንደሚጠቅመኝ። ከአለማየሁ ታደሰ፣ ከሸዋነሽ ሞላ ጋር፣ ከወለላ አሰፋ ጋር፣ ከእነሱ ጋር እንግዲህ አንድ መድረክ ላይ ቆሜያለሁ እግዚአብሔር ፈቅዶልኝ የዛሬ ስንት ዓመት ራስ ቲያትር። ከዛ በኋላ መብረቅ የሚባል ድጋሚ የቢኒያም ወርቁን ቲያትር እንደዚሁ ማዘጋጃ ቤት ሰርተናል። ከዛ በኋላ ሀገር ፍቅር ሜዳሊያና እንትን እኩል ነበር። ዱር ያደረ ፍቅር የሚባል ቲያትር ነበር። ዱር ያደረ ፍቅር ላይ ከነ ፍቄ ጋር ከነ ያሬዶ ማአትን ሙሉ የቄራ ልጆች chorus ም ስላለው ሙሉዎቹ ተሳታፊ ነበሩ። ዱር ያደረ ፍቅርን የሚሰራው ነፍሱን ይማረውና ኤርሚያስ ግርማ ይባላልና ሊያስገመግሙ ሲሄዱ አብሬ የገባውና ቁጭ አልኩ። አላየሁትም ከዛ ፊት አየሁት። ኤርሚ ልቀቅልኝ አልኩት እንጂ ኤርሚ በጣም ወድጄዋለሁ ይህንን character በእናትህ እኔ ልጫወተው አልኩት።
አይገርምም? ለቀቀልኝ።
በጣም ደስ የሚል ልጅ ነው።
አይገርምም? ለቀቀልኝ። የባዩሽ ባለቤት ነበረ በዛ ሰዓት ላይ እና ከባዩሽ ጋር የቴሌቪዥን ድራማ ሰርተናል። የማለዳ ጤዛ የሚል የቴሌቪዥን ድራማ፣ በዛ ነው በደንብ የምንግባባውና ጌች አንተ ከፈለከው ብሎ ለቀቀልኝ። እንዲሁ ነፍሱን በሰላም ያሳርፋት እንጂ በዛ ነው የሰራሁት። እነሱ የጨረሱት ስራ ላይ ነው እኔ late ሆኜ ገብቼ በፍጥነት ለመድረስ ሌት ተቀን አጥንቼ ምናምን የገባሁትና ሀገር ፍቅር እሱም ነበረ። ማን ይንገራት የሚባል ቲያትር ራስ ቲያትር እንትና ነው አዘጋጅ የነበረው፣ ተመስገን
አፈወርቅ።
ተመስገን አፈወርቅ እሱ ነበር ያዘጋጀኝ። የሚገርም የሚገርም ሰውዬ ፕሮዲውሰሩ እምዬም ኢንተርፕራይዝ ይባላል። በዛ ሰዓት የመጣ ነው ለተዋናዮች አበል መክፈል የጀመረ፣ ለልምምድ አበል መክፈል የጀመረ የመጀመሪያ ኢንተርፕራይዝ ደግሞ እምዬ፣ ከምዬ ተቀብሎ ነው ተስፋ ኢንተርፕራይዝ ይሄን ያደረገው። ከዛ በየአካባቢው ይከፈል ነበር። እዛ ማን ይንገራት የሚባል ቲያትር ሰርተናል። ማን ለማን ደግሞ የሚባል ሜጋ ተሰርቶ ያንን ይዘን ክፍለ ሀገር tour አድርገናል። የማን ለማን አጋጣሚ ደግሞ የእንትና አደጋ አይቻለሁ ባይኔ የ talk show አዘጋጁ አለቤ።
የማን አለቤ። አለቤ በዛ በጅማ መስመር ወደዛ ነበራችሁ?
አብረን ምሳ በልተን ነው እሱ ቀድሞን ሄዶ እኛ ተከትለን ስንሄድ አንዱ ከተማ ላይ ምሳ በላ።
አብራችሁ ምሳ በልታችሁ?
ምንድን ነው ስለው show አለኝ ጅማ ዩኒቨርሲቲ ውስጥ ልሰራ መሄዴ ነው ምናምን አለ። እኛም show አለን እንግዲህ ሰዓቱ ካልተገጣጠመ እንገናኛለን አለቤ ምናምን አውርተን ተሳስቀን ምን ብለን ምሳ በልተን ቡና ጠጥተን ተነስቶ ሄደ። እኛ ሌሎቹ group በሙሉ እስኪበላ ያው ትንጠባጠባለህ ምናምን፣ እሱ አንዱ ሌላ ቦታ ነው፣ አንዱ ሌላ ቦታ ነው የሚበላው። ተሰብስበን የ1 ሰዓት የ2 ሰዓት ልዩነት ነው ስንነሳና ስንከተል ህዝብ ተሰብስቧል። ያ ድልድይ ውስጥ መኪናው ተሰባብሮ ካሜራዎቹ ዱቄት ሆነዋል ምናምን። ብቻ ስንደርስ ደርሶ አምቡላንስ ተጠርቶ ከጅማ መጥቶ ይዟቸው ሲሄድ ነው እኛው እዛው ጋር ነው ያለቀስነው በቃ። እና አልተሰማም፣ እስከዛ ሰዓት መሞቱን አልሰማን። ጅማ ገብተን ምናምን በቃ በቃ ያ ነገሩን እንጂ።
ያው የእሱ መኪና መሆኑን አወቃችሁ እዛ ስትደርሱ? ቅድም አብራችሁ ከደቂቃዎች በፊት
ነበር። አይገርምህም?
ከዛ እዛ ስትደርሱ በቃ አስክሬናቸው ተወስዷል።
እዛ እንደገባን ጅማ ውስጥ ሰማን እንደሞ
አለባቸው ተካ እንግዲህ በመልካም ስራ በኮሜዲ ስራዎቹም ሁሌም ሲታወስ የሚኖር ትልቅ ሰው ነው።
እውነት ነው።
ለአንተ ደግሞ በጣም የተለየ ነው።
በጣም።
በደቂቃዎች ልዩነት የተለያያችሁት አብራችሁ ምሳ በልታችሁ በዚህ ቅጽበት የሰው ህይወት እንደዚህ ያልፋል።
በጣም። የእውነት።
አሳዛኝ ነው። ነፍሱን በገነት ያኑር አለቤን።
አሜን። አሜን አሜን።
ተመልካቾቻችን፣ በአሁኑ ሰዓት የድሮ እውቁ ቦክሰኛ ስለሺ እሸቴ ጀዳ ነው ለድምፃዊ ቴዎድሮስ ካሳሁን የአበባ ስጦታ ያደረገለት። ሞቅ ያለ ጭብጨባ አለ። እናመሰግናለን ድምፃዊ ቴዎድሮስ ካሳሁን። እሺ ቴዲ፣ ወደዚህ ወደ ኪነ ጥበብ የገባህበት ጊዜና ወቅቱን እንደው ታስታውሰዋለህ መቼ እንደጀመርክ?
ያው እንግዲህ አንድ የጥበብ ሰው ወይ ደግሞ የ art ሰው ወደ ሙዚቃው ዓለም ሲገባ መጀመሪያ ይፈጠራል ለዛ ነገር እና አንዳንዴ ወይ ለዛ ነገር አትታደልና አለመንገድ ትሄድ ይሆናል። ግን እንደ አጋጣሚ እኔ እነ ጥላሁን ገሰሰ ድሮ በሚዘፍኑት ዘፈን በቴሌቪዥን ሳይ ከበሮ ይዤ ሰው አላስተኛም ነበር ቀን ቀን ቤት
ቤት ውስጥ። እሺ።
በኋላ እንግዲህ እያደረ በትምህርት ቤት እና በሌላ ቦታ እየዳበረ አሁን እንግዲህ ሙሉ ለሙሉ ገብቼበታለሁ። እንደዛ ነው።
ቴዲ፣ እንግዲህ አንተ አብዛኞቹ የሙዚቃ አድማጮች በፖስተርም ላይ ይሁን በካሴት cover ላይ ግጥም ቴዎድሮስ ካሳሁን፣ ዜማ እንደዚህ የተባለ በብዛት ስምህ ወጥቷል። በኋላ እንደገና በዚሁ መጣህ ደግሞ አሁን ግጥምና ዜማ ትሰራለህ። ለነማን ነው እስካሁን ድረስ ያንተ ድርሰቶች የሰሩ ድምፃውያኖች እነማን ናቸው? ዘፈኖች ውስጥ በጥቂቱ እንደው።
በመጀመሪያ እኔ ዘፋኝ መሆን ነበር በጣም የምፈልገው። እግዚአብሔር ይመስገን ያው እንግዲህ አዎ ይመስለኛል።
አሁን መስመሩን ይዟል።
እና ዜማና ግጥም ለራሴ ነበር ማዘጋጀው። በኋላ እንደ አጋጣሚ ለመጀመሪያ ጊዜ ለዳዊት መለሰ ሂልተን ሆቴል በሌላ ስራ ላይ ተገናኝተን እንደ አጋጣሚ ስራ አለኝ ሲለኝ ካዘጋጀሁት ላይ አንዱን ሰጠሁት። ከዛ እንግዲህ ላፎንቴኖች ደግሞ እንደዚሁ ጠየቁኝ፣ ሰጠኋቸው። ከዛ ዜማና ግጥም ደራሲ የሚለው እየቀደመ መጣ። አሁን አይ እንግዲህ ድምፃዊነቱም እስቲ ያልኩና ማለት ድሮም እሱ ስላለ
እስቲ ዜማዎቹ ለምሳሌ ነው ለዳዊት የሰጠው ዜማ የትኛው ነው?
ውቤ ከረሜላ የሚል house beat የሆነ ዘፈን።
እጅግ በጣም ነው የማመሰግነው ቴዲ። በሌላ ጊዜ እንዲሁ
እሺ።
በማደርገው ጥሪ መቼም ድጋሚ እንግዳ የሆነ እንደምትመጣ እርግጠኛ ነኝ። አመሰግናለሁ።
ሲኒማውም ዓለም አለ። አንተ ወደ ሲኒማው ከመሄዳችን በፊት ሬዲዮ ድራማ ላይ የማዕበሉ ዋናተኞች ላይ መሪ ሆኖ ይጫወታል። ሀኒባል የሱ ገጸ ባህሪ ነው። የእሱ ልጅም ሀኒባል ተባለ ይባላል። እንዴት ሆነ? ሀኒባልን ምን አይነት ፍቅር ቢይዝ ነው ከዚህ ገጸ ባህሪ የልጅ መጠሪያ ስም ያደረገው?
እንዴት ከስሙ ሳይሆን ፍቅር የያዘ የኔ መጀመሪያ የሬዲዮ ድራማዬ ነው።
የመጀመሪያ።
ማለት እንደዚህ ረጅም አጫጭሮች የሚሰሩ ነበሩ፣ የ30 ደቂቃ ምናምን እነሱን ገብቼ ሰርቼ አውቃለሁ።
ጭውውቶች ምናምን ነበሩ።
ግን እንደዚህ አንድ character ይዘህ ለአንድ አመት ሊሄድ የሚችል የሬዲዮ ድራማ የመጀመሪያው የኃይሉ ጸጋዬ ነው እና የማዕበል ዋናተኞች።
የማዕበል ዋናተኞች።
ያን ያህል ያስታውቃል? ወይኔ እስኪ ይልኝ።
በደንብ ያስታውቃል።
ቸገረኝ። የታክሲ ብር ገጨኝ እላለሁ። ደግሞ ምን አገባቸው በገዛ ከንፈሬ።
እንጃላቸው ግን ይኸውልሽ ምን አይነት ታክሲ ካሉሽ ጌት የሚሉት በያቸው። እሺ። አረ አንቺ ጽ የተጣደውን ሻይ ረሳሁት። ይሄን ፈልቶ አልቋል።
ቢቀርም እኮ ግድ የለኝም።
እንዴ ሙዚቃውንም አልቀየርኩልሽም። ቆይ ይኸውልሽ በይዛው ቆይቼ አመጣዋለሁ። እሺ ሻዩን እስከዛ አዳምጪ።
የቀጠረው character የሃኒባል ሊጫወት የነበረው ሰው ስሙ መጥቀስ ባያስፈልግም ተቀጥሮ አልመጣለትም። ከዛ በፊትም አንድ ጊዜ ቀርቶበት ተበላሽቷልና እኔ ወደ ማዘጋጃ ቤት እየገባሁኝ ነው City Hall፣ እሱ ከ City Hall እየወጣ ነው። መንገድ ላይ ኃይልሻ ምን ሆነሃል? አውቀዋለሁኝ ኃይልሻ እና መሀላ የሚባል ቲያትር እንለማመድ ስለነበር አውቀዋለሁኝ። ሲናደድ ሲደሰት ምናምን እና ነጻ አዎ በደንብ ተናዶ እንግሊዝኛ ትችላለህ አለኝ።
ተናዶ ነበር።
ምን ጉድ መጣ።
ድንገት ለሰላምታ
Character ኡ ለካ ብዙ እንግሊዝኛዎች ያወራል። ኃይልሻን የተጻፈ ከሆነ አነባለሁ ችግር የለም አልኩት። እሺ ና በቃ የት ነህ? መኪና ይዛል? አዎ ይዣለሁ። ያቆምኩት across the road ነው። ገባን፣ ተያይዘን ወረድን ቴሌቪዥን። ከዛ በኋላ እዛ ኤልሳቤት መላኩ አለች፣ ሽመልስ አበራ፣ መስታወት አራጋው ምናምን ምናምን ተሰብስበዋል። ሰጠኝ script፣ ሀኒባል የሚለውን አንብባል። የዛን ቀን at least አንድ page ምናምን ልትሆን ብትችል ነው። እሷን በደንብ አንብቤ ገባው። የኤልሳቤት መላኩ እንዴት እኮ እንደምወዳት እግዚአብሔር ያሳየን።
እድለኛ ሰው ናት።
እንዴ ኤልሳቤት መላኩን የማይወድ ማን አለ? ተዋናይ ሆኖ በትወና ውስጥ ከስር ጀምሮ ያደገም ይሁን ተመርቆም የመጣ ይሁን ወደው ሳይሆን በግድ የሚከበሩ አርቲስቶች አሉ። እጃችንን የምንሰጥ ወደን ሳይሆን በግድ የምናጨበጭብላቸው ከእነሱ ውስጥ አንዷ ኤልሳቤት መላኩ ነች። እኔ በዚህ የማይስማማ ሰው ያለ አይመስለኝም። እውነት እውነት ለጣቶቿ ለጥፍሮቿ act የምታረግ ሴት ነች። እኔ እንዴት እንደምወዳት የእሷ ባል ሆኜ ነው የተሰጠኝ script። አመቱ ሙሉ ነው የምትቀጥለው አለኝ። ኃይሉ ጸጋዬ ነው ሰውየው። የእሱን ቲያትር እንግዲህ ምን ያህል ጉልበት እንዳለው በሬዲዮ ውስጥ እንግዲህ ታውቃለህ።
አዎ አዎ።
ምን ያህል ጉልበት፣ ምን አይነት ተጽዕኖ ፈጣሪ እንዴት እንደቀየረ ተመልካችን ኃይሉን ጸጋዬ ታውቀዋል። የኃይሉ ጸጋዬ ድርሰት ከኤልሳቤት መላኩ ጋር ባልሆነ እነ ሽሜ አጠገቡ ሆኖ መስራት ይሄ ለእኔ በጣም ትልቅ እድል ደስታ ይዞልኝ የመጣ ነገር ነው።
የኤልሳቤጥ ባልሆነ መስራት
ልክ ከዛ ተቀርጸን ስንወጣ እርጉዝ ነበረች የሃኒባል እናት ሆስፒታል ገብታለች። ድንበሯ ቤተ ክርስቲያን ሄድን። ከዛ በኋላ ተወለደ። ምንም ሌላ ልለው አልችልም። እኔ ስሙን ካወጣ በኋላ የዚህ ስም ማስታወሻ አልኩት ለኃይልሻ ደውዬ ለአንተና ለኤልሳቤት መላኩ ማስታወሻ ነው። ከሁለት የሁለት ያንተን ስራ ከእሷ ጋር አብሬ act ማድረጌ የእናንተ ማስታወሻ ይሆንልኝ ብዬዋለሁ። ዛሬ ሃኒባል ይኸውልህ የ22 ዓመት ጎረምሳ ነው። ከኔ ጋር ነው እዛ የሚኖረው። በጣም ነው የሚያግዘኝ። ህይወትን በጣም ቀላል ካደረጉልኝ ሰዎች ውስጥ አንዱ ትልቁ ልጄ ነው ሃኒባል ጌታሁን ሰለሞን።
ስንት ናቸው ልጆች?
አምስት ወንድ ልጆች አሉ።
ኦሮፓ
አዎ።
አምስት ወንዶች። ሃኒባል የመጀመሪያ ልጅ ነው።
አምስት ወንዶች። ሃኒባል የመጀመሪያ ልጄ ነው።
አዎ።
ሌሎቹ አራቱ ከሌላ ነው የሚወለዱት። አሁን ካለችው ባለቤቴ ነው የሚወለዱት። ሃኒባል የእንትን ልጄ ነው፣ የቲያትር ልጄ ነው። ቲያትር ስንጓዝ በተፈጠረ
በጣም በጣም ይሄ ታሪካዊ ነው። በሃኒባል ጉዳይ ከአንተ ጋር ብቻ አንላቀቅም።
እሺ።
እዚህ ጋር ኃይሉ ጸጋዬን እናስገባውና እስቲ ሃኒባል የጌታሁን ሰለሞን ልጅ ሆኖ ገጸ ባህሪው ዛሬ የ22 ዓመት ልጅ ሆኗል። አባቱን የሚያግዝ ልጅ ሆኗልና እስቲ ያኔ የሃኒባል ስም ሲወጣ ጀምሮ ምን እንደሚሰማው ኃይሉ ጸጋዬን እዚህ ጋር እናስገባዋለን።
በጣም እሺ።
እሱን የሚለውን እንሰማለን። ኃይልዬ እንዴት ነህ?
ጤና ይስጥልን።
ሰላም ነው። ከሸገር ኤፍኤም ወንድሙ ነኝ የደወልኩልህ።
አዎ።
እንዴት ነህ ኃይልዬ?
ደህና ነኝ በጣም ወንድዬ፣ እንዴት ናችሁ?
በጣም ሰላም ነን። ዛሬ እንግዲህ አጠገቤ አንድ እንግዳ አለ ከአውስትራሊያ ለእረኛዬ ድራማ ተፈልጎ የመጣ። በፊት አውስትራሊያ ሲሄድ ጸጉሩ ሉጫ ነበር። አሁን ያ ጸጉር የለም። ኃይልዬ ታደሰን መስለህ ሄደህ አብዱ ኪያርን መስለህ መጣህ አሉት። እውነትም አብዱ ኪያርን ነው የሚመስለው። ጌታሁን ሰለሞን አጠገቤ ነው። መጀመሪያ ሰላም ተባባሉና ስለ ሃኒባል ስናነሳ የእሱ ልጅ በማዕበል ዋናተኞች በዛ ነው ስሙን ያገኘው። እስቲ ያንን ትውስታ አድማጮች እንዲሰሙት ነው።
ጤና ይስጥልን፣ ጤና ይስጥልን። ጌታሁን ሰለሞን እንኳን ለሀገር አበቃ።
ኃይልዬ ኃይልዬ፣ እኔ ጌታ
ደህና ነው ወይ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
እንደምን ነህ?
እንዴ የኔ አልበቃ ብሎ የምወደውን ኃይልዬን ሳገኝ እንዴት ደስ አለኝ እኮ።
መምጣትህን በወሬ ሰምቻለሁ፣ ግን ያው አልተገናኘንም። ደህና መጣ? ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን። ስለ ሃኒባል ሲጠይቀኝ ሃኒባል እኮ የኃይሉ ጸጋዬ ማስታወሻ ነው፣ የኤልሳቤት መላኩና የኃይሉ ጸጋዬ ማስታወሻ ነው።
እንዴት ነው ቤተሰብ፣ ልጆች?
ይህን ያውቃል። ደውዬ አገናኛለሁ አለኝ።
አዎ።
አገናኘኝ ያለ።
እንዴት
እንዴት ነበር ኃይልዬ የሆነው? መዘጋጃ ቤት አንተ ስትወጣ አግኝተኸው ሃኒባልን በምትፈልግበት ሰዓት ተገናኛችሁና ወደ ሬዲዮ የወሰድከውን እስቲ ከአንተ እንስማ ብለን።
አዎ፣ ያው የማዕበል ዋናተኞች ላይ ጌታሁን ትልቅ part ወስዶ ይሰራ ነበር። አንድ character አኒባል የሚባል የእጹብ ታላቅ እህት ፍቅረኛ ሆኖ ነበር የሚጫወተው የማርሸት። እና ያንን እየተጫወተ እያለ በአጋጣሚ ይሄ የመጀመሪያ ልጁ በዛው ጊዜ ነው የተወለደው፣ የማዕበል ዋናተኞችን እየሰራን ማለት ነው። ከዛ አንድ ቀን መንገድ ላይ ማዘጋጃ ቤት ነው፣ እዛ ጠየቀኝ። ምንድን ነው ትርጉሙ ሃኒባል ማለት? ሁለት አይነት ትርክቶች እንዳሉ ነገርኩት። ሃኒባል ማለት አሁን የጠፋች እዚህ ሰሜን አፍሪካ ጫፍ ላይ ጥንታዊ ስልጣኔ የነበራት ከተማ አለች፣ ነጮች ያወደሟት እና የዛ ንጉስ ነው የሚባል እና አውሮፓን የገዛ የተቆጣጠረ ነው። ሌላው ትርክት ኢትዮጵያዊ ነው የሚል ነው። ይሄ ከክርስቶስ ልደት በፊት የነበረ ነው፣ በጣም በፊት የነበረ ነው። እና ይሄ ዛሬ የምታውቀው እነ ፈረንሳይ፣ እነ ስፔን Tour de France ውድድር በጣም ትልቅ ውድድር አለ፣ ብስክሌት ፈረንሳይ ውስጥ የሚካሄድ
ይሄ ቀናቶች የሚወስደው ውድድር አይደል?
የሚወስደው። እዛ ውድድር ላይ ብትመለከቱ አብዛኛዎቹ ሸለቆዎች ይሄ አኒባል የተባለው ንጉስ ያለፈባቸው ነው አውሮፓን conquer ለማድረግ። እና ይሄንን ትርክት ነገርኩት። ሁለቱንም ኢትዮጵያዊ ንጉስም ነው የሚባል ነገር አለ። እቺ አሁን ካርቴጅ ስሟ አሁን አገኘኋት። ካርቴጅ የምትባል አፍሪካ የጠፋች ከተማ አለች እና የዛ ንጉስ ነው እንግዲህ ካርቴጅ ስልጣኔ ይታወቃል በደምብ። እና ያው ድሮ እንግዲህ አብዛኛው አፍሪካ ኢትዮጵያ በሚባልም ይታወቅ ነበር። አብዛኛው አፍሪካ እንግዲህ በሴኔጋል በኩል ያለው እኮ እንትን በምዕራብ አፍሪካ በኩል ያለው እኮ ይሄ Atlantic Ocean ድሮ Ethiopian Ocean ነበር የሚባለው፣ ሀይቅ ነበር፣ ማነው ውቅያኖስ ነበር የሚባለው። ዛሬ ከዘመናት በኋላ ፈረንጆች ቀይረውት ነው አትላንቲክ የተባለው እንጂ የኢትዮጵያ ውቅያኖስ ነበር ተብሎ የሚጠራው። ይህንን ነገር ካስረዳሁት ለምንድን ነው ስለው ለልጄ ልጄን አኒባል ነው ብሎ አላለኝ። በል በለው ይሄ እንደዚህ ነው ታሪኩ ወንድዬ።
የሚገርም ነው። አሁን ሃኒባል 22 ዓመቱ ነው። እስከ ዛሬ ድረስ አውስትራሊያ ነው የሚኖረው ከጌታሁን ከአባቱ ጋር ከዛሬው እንግዳችን ጋር።
አዎ
እስከ ዛሬ ድረስ ለሱም ይሄን ታሪክ ነግሮት በቃ የማዕበል ዋናተኞቹ ሃኒባል ራሱ እዛው ገባ።
አዎ አዎ አዎ
የተለየ ነው በገጸ ባህሪ ስም። ይሄ እኮ በጣም ትልቅ ታሪክ ነው። በቃ መቼም ቢሆን ስጋ ለብሶ መጣ እኮ ማለት።
ያው ትልቅ ነው። ምን ያው እንትን የማዕበል ዋናተኞች ብዙ የራሱ ታሪኮች አሉት አይደል? እንግዲህ በዛ ዘመን እኮ የተወለዱ አሁን የምታገኛቸው እጹብ ድንቅ የሚባሉ ልጆች 22 ዓመት የሞላቸውና ከዛ በታች ያሉት በሙሉ ከዛ ድራማ በኋላ ነው ያ ስም መጣው።
አዎ
እንግዲህ አኒባል አላውቅም ምን ያህል እንዳለ እነ ካሌብ እና አኒባል
የሚባሉ ስሞች ሁሉ የማዕበል ዋናተኞች በጣም ትልቅ ድራማ።
አዎ ማዕበል ዋናተኞችን ተከትለው ብዙ ብዙ።
በጣም በጣም ነው የምናመሰግነው ለሰጠህን ጊዜ።
ችግር የለም ምን ጊዜ አለ።
ብርህ ይባረክ ነው። እኔ ሌላ ምን እላለሁ?
አሜን አሜን። በነገር ላይ ጌታሁን እኮ እኔ ሳገባ ሚዜም ጭምር ነበር። ታውቃለህ?
ጭራሽ የሚገርም ነው።
ይኸውልህ እኔ እኮ አልላቀቅም አልላቀቅም።
ይሄን
አንዴ ከወደድኩ መች እላቀቃለሁ?
አዎ ሚዜ ነበር። እውነቴን ነው የምልህ። እሱ አያውቅም እንጂ መዓት የሚያማምሩ ፎቶግራፎች አሁንም ድረስ አሉ። የእሱ ፎቶግራፎች እኔ ቤት አሉና
በቃ ፎቶንም ታያለህ።
ይኸውልህ አዎ፣ እኔማ አገኛለሁ።
አንድ ቀን አንድ ሁለቱን የሰጠው ይሆናል።
በዚህ አጋጣሚ እግዚአብሔር ይስጥልኝ ወንዴ፣
ደስ የሚል ነገር ነው በጣም።
አይኔን ገልጦልኛል። ከዚህ በኋላማ በቃ ያለህበት ነው በጣም ኃይልዬ።
እሺ፣ ሰላም ሁኑ።
ኃይልዬ
ሁላችሁንም እወዳችኋለሁ። እስከ አድማጮቻችሁ። ቻው ቻው፣ bye bye።
thank you, thank you።
እሺ
እሺ ቻው ኃይልሻዬ፣ እሺ ቻው።
ፍቅር ሲፈርድ ፊልም ነው።
ፊልም ነው። አዎ የቴዎድሮስ ተሾመ ፊልም ነው።
በልመናና በጸባይ አይተናነስም። ኧረ ምን ልቀቀኝ! ልቀቀኝ ነው
እኔ ይቅርታ ልጠይቅሽ ነው አመጣጥ። ምን ነክቶሻል ማሚ? ረጋ በይ። እኔ አመጣጥ ይቅርታ እኔ ይቅርታ ልጠይቅሽ ነው አመጣጤ።
ልቀቀኝ!
ረጋ በይ
ልቀቀኝ ነው የምልህ። ልቀቀኝ!
እኮ ይቅርታ ልጠይቅሽ ነው አመጣጤ።
አንተ አረመኔ ምን ይቅርታ ትጠይቀኛለህ?
ይቅርታ ልጠይቅሽ ነው አመጣጤ።
ይቅርታ ትጠይቀኛለህ?
ዳኛ ሲፈርድ ምስክር ይፈልጋል፣ ማስረጃም ያሻዋል። ፍቅር ግን ሲፈርድ ያለው እውነት ብቻ ይበቃዋል።
እና
እናም ፍቅር አንተ እንድትኖር አልፈቀደልህም።
ጆዋና!
አሊ!
ብዙ ፊልሞች ላይም አለህ እኮ አንተ፣ እናይሃለን።
አሉ። ቀይ ስህተትና ዊንታ የእሱ production ኖች ናቸው። ሁለቱ እንዲሁም የእሱ ድርሰትና ዝግጅቶች ናቸው። ዊንታ ሚካኤል የሚባል ልጅ ነው ደርሶ ያዘጋጀው። እነሱን ከእሱ ጋር ሰርቻለሁ።
ብዙ፣ በጣም ብዙ እኛን መሳዮች ሊኖሩ ይችላል። ስለዚህ የሶሻሊስት መሪዎች እንደሚሉት ለአንዲት ነፍሳችን ፍጹም መሳሳት የለብንም። ዛሬ እኔና እናንተ የምናፈሰው ደም፣ የምንከሰክሰው አጥንት ለነገይቱ ኢትዮጵያ መሰረት የሚጥል ሲሚንቶና ድንጋይ ነው።
ከቢኒያም ወርቁ ጋር ፊልሞች የተወሰኑ ፊልሞችን ሰርቻለሁ። እነ የተወጋ ልብ፣ የተወጋ ልብ በጣም best best movie ነበረ።
በርካታ።
ስጦታ፣ ደርሶ መልስ፣ ካምፓስ ከነ ቤቢ ጋር፣ ከነ ነጻነት ጋር፣ ከሰለሞን ቦጋለ ጋር፣ የትሮይ ፈረስ፣ wow፣ የትሮይ ፈረስ የሚገርም ነው። ከጸዮት ጋር፣ ከነ ሸዋፈራው ጋር፣ ከነ ይገረም ጋር በጣም አሪፍ።
ሰውዬ እኔ ምንም። Hello። አዎ አበጋዝ። አቤት። ያንቺ bank book እኔ ጋር ረስተሽ የት? እዚህ ቢሮ ውስጥ። እና ታዲያ መጣሽ?
ብዙ ስራዎችን ሰርቻለሁ ከቢኒያም ጋር of course። ከዛም ስመጣ በመሀል በመሀል እያመቻቸልኝ በጣም በጣም ብዙ ስራ የሚያሰራኝ ወዳጄ ወንድሜ ቢኒያም ወርቁ በጣም ነው የማመሰግነው።
ያው እየሰማ ነው። አንድ ነገር ላስታውስ፣ የአዛውንቱ ቁም ሳጥን የሚል የሰለሞን ሙሉ ታፈሰ ድራማ ነበር። ይሄ የቴሌቪዥን ድራማ ነው ከናለልኝ በኮሚቴ ጋር የሰራው። ከዛ በኋላ ሰው እንዲያውቀኝ ግን ምን ላድርግ ብለው ተፈራ ምን አድርግ ነው ያለ? ምንስ ነው ያደረግከው?
በቃ ውጣልኝ ልክ እንዳለቀ ልክ 120 ላይ ነበር የሚተላለፈው። በተላለፈበት ሰዓት ልብስን ያ ነበረኝ እንጂ ልብሱማ ሌላ ልብስ ነው የለበስኩት።
ልብስን ሳትቀይር
ያንን ልብስ ለበስኩ።
እዛው ድራማው ላይ የታየው።
የድራማው ላይ ያለውን ልብስ ለበስኩኝ፣ ወጣሁኝ። አስታውሳለሁ ወደ ሰባራ ባቡር ነበር የምንኖረው። ከሰባራ ባቡር በእግሬ ፒያሳ ዶሮ ማነቂያ ምናምንን አካልዬ ነው የተመለስኩት። ውሸቴን እንዳይመስል።
አዎ፣ ቅድም በቴሌቪዥን የታየው ልብስ ለብሰህ ሰው ምን ይላል ሰው?
እንዴ አዎ፣ አላያቸውም እንዴ መንገድ ላይ ፈገግ እያልኩ እያየኋቸው እነዚህ መንገድ ላይ ነበሩ አላዩም ማለት ነው። 120 ትላለህ።
አንድ 120
ሰው እንዴት 120 አያይም?
ያዩ ደግሞ ምን ይላሉ?
እንዲህ ምናምን ነገር አዎ ልክ ናችሁ።
የቅድሙ በቦታ ያየ ነው ይላል።
ማረጋገጫ ነው የምሰጣቸው ሳይጠይቁ።
ያንን ልብስ ለብሰህ ይህ በጣም ታሪከኛ ነው።
ኧረ ደስ ይል ነበር በጣም።
በጣም ደስ የሚል ብዙ ትዝታዎች ነው ያሉና ያ ነው እንግዲህ ቴሌቪዥን ራሱ በቴሌቪዥን የመጀመሪያው
የቴሌቪዥን ድራማ የመጀመሪያው እሱ ነው፣ የእሱ ነው። ከዛ በኋላ በተስፋ ኢንተርፕራይዝ produce የተደረገ ዲኬቲ ኢትዮጵያ እንትን ያደረገው የማለዳ ጤዛ የሚል በጣም ጥሩ production ሰርተናል። በጣም ጥሩ production። እኔ ባዩሽ አለማየሁ ነበረች፣ ሰለሞን ቦጋለ። በጣም የሚገርም ቆንጆ ስራ ሰርተናል አብረን። የራሱ soundtrack ተሰርቶለት፣ ፖስተር ተሰርቶለት ጌታቸው ጋዲሳ ነው እንዲሁም እንትን የሰራው sound ኡን የሰራልንና ኩራባቸው ደነቀን ያዘጋጀው የሚገርም ስራ ነበረ። የሚገርም የሚገርም ስራ ነበር።
እንግዲህ በብዙ የቲያትር መድረኮች አልፈሃል።
አንድ ሰሞን በደንብ ነበር ቲያትር የምንሰራው። ሜዳሊያ፣ መብረቅ፣ እንደዚህ ተከታታይ ጊዜያቶች ናቸው የወጡት። እንደነ ሳምሶን ታደሰ ቤቢ ግን፣ እንደነ ፍቃዱ ከበደ ግን የሞላለት ሽመልስ አበራ እነሱ I think 7 days ሲሰሩ ነበረ መሰለኝ።
ሁሉም ቲያትር ቤቶች ላይ ልክ ነህ። አዎ።
የእነሱ ይገርማል። በጣም የሚገርም ጉልበት ነው። አንዳንድ ጊዜ እንዲሁም ቤቢ ሲነግረኝ ሁለት ቲያትር ሰርቻለሁ አለ። 8 ሰዓት ጀምሮ 11 ሰዓት ያልቃል ብሔራዊ ቲያትር፣ 12 ሰዓት ሀገር ፍቅር መጥቶ ይሰራል እና በ7 ቀን 8 ቲያትር ይሰራ ነበር።
ይሰራ ነበር። አዎ። ሳሚ ቤቢ በሚል ነው ብዙዎቻችን የምናውቅህ። ስለ ቤቢ ስናነሳ እናትህ እንዳወጡልህ ቤቢ በቃ ያው ሁሉም እናቶች ልጆቻቸውን ቤቢ እንደሚሉት ነው።
አዎ፣ እናቴ የተማረች ነች እና ስወለድ ቤት ውስጥ እንግዲህ ያው ቤቢ የሚለውን እሷ ነች እንትን ያለችው።
በሁሉም መድረኮች ላይ ነው የሰራው። ትልልቅ ቲያትር ቤቶቻችን ሁሉም ስል በጣም ብዙ አረኳቸው፣ ከሺህ በላይ አስመሰልኳቸው ቲያትር ቤቶቹ።
ያሉት ውስን ናቸው። አዎ፣ በአሳዛኝ ሁኔታ አዎ።
በሁሉም መድረኮች ላይ።
እኔ አሁን አንዴ የገጠመኝ አዲስ አበባ እናጽዳ ነው ምናምን የሚል አንድ ፕሮጀክት እንትን ተብሎ play ዋ ጥሩ ነበረች ምናምን። ከዛ አላየነውም መድረኩ የት እንደሚዘጋጅ። እንግዲህ ያዘጋጁት ከስፖንሰር ጋር እንትን ያደረጉት ፕሮዲሰሮች አሉ እና በኋላ በብዙ ዝግጅት እንደውም አብረው የነበሩ ሰዎች ትልልቅ ሰዎች ዛሬ ትልልቅ ቦታ ላይ የደረሱ ናቸው። እና ልንሰራ ስንሄድ ትንጋ ነው አዲስ አበባ ሙዚየም ግቢ ውስጥ ነው ድንኳን ተጥሎ ጠዋት ላይ ነው performance ኡ። ህጻናት ልጆች ናቸው የተሰበሰቡ። ያ እንግዲህ ቲያትር ምንድነው ቲያትሩ የሚያስተላልፈው ጭብጥ አዲስ አበባ ወንዞች ላይ የሚደፉ የፋብሪካና የአንዳንድ እንትኖች እነሱ ደግሞ ለአትክልት እንደዚህ ልማት የሆኑና ሰው ጤና ላይ እንዲህ አይነት ችግር ይከሰታል ምናምን የሚለውን message ነው። ነገር ግን እዛ ጋር የመጣው ተመልካች ህጻናት ልጆች ከዛ አካባቢ ላይ ያሉ ህጻናቶች ተሰብስበው ነው የገቡትና ጀመርን መስራት። እኔ ነብዩ ባይና ኃይለ ገብርኤል የሚባል ልጅ ነው። ህጻናቱ እንኳን ቲያትሩን ሊከታተሉ የመጨረሻ ጩኸትና ጫጫታ ረብሻ። ከዛ አንዱ ከመሃል ይነሳና አተ ዝም በል ብሎ በረጅም እንጨት ጧ ጧ ጧ ያደርጋቸዋል። ከዛ መልሰው ህጻናቱ እኛ እየተጫወትን እርስ በርስ መሰማማት ሁሉ ምን አልከኝ ምናምን እየተባባለ እና ያው ዛሬ እንሳቅበት እንጂ በወቅቱ በጣም አሳዛኝና ልብን ስሜት የሚያናድድ ነገር ነው።
አልፎ ስታወራው በጣም ያዝናል። አርጩሜ ይዞ ቲያትር መስራት አተርፍባት
እያልክ
That's crazy, isn't it?
ሽመልስም እንደዛው ነው።
ሽሜም እንደ አይደል?
ሽሜም እንደዛው ነው።
እነሱ ባለ ታሪኮች ናቸው።
ይሄ ገጸ ባህሪ ላይስ እንደው ገጸ ባህሪያት ምን አይነት ገጸ ባህሪያት ነው አብዛኛውን ድረስ አንተ የሚመስጡ ብዙ የምትታወቅበት?
አሁን ሳስበው I think ወደ ይሄ ከፋ ያለው ነገር ይመስለኛል። አሁን እረኛዬ ላይ ያለው፣ ፍቅር ሲፈርድ ላይ ያለ እንትን የሚባለው፣ ፍቅር የትና የት የሚባለው ቲያትር ላይም እንደ አጋጣሚ ገብቷል። ወደዛ እየተሳብኩ ሳልሄድ ቀረው ብለህ ነው እንዴ? እና ገርሞኛል በጣም አሁን notice ሳደርገው
እኩይ የሚባለውን ገጸ ባህሪ መላበስ ጀመርክ።
አሉ የዛ ነው ያሉ ይበል። አሁን እንዴትም አድርገህ ነቃሽን ልረሳ አልችልም። የጀመርኩት በነቃሽ ነውና ሁልጊዜም እንዲያው ከነቃሽ በፊት የሰራው ተፈራ ወርቁ ያዘጋጀው የአባቷ ልጅ የሚባል ቲያትር አለ። እዚህ የአባቷ ቲያትር ላይም አፍቃሪ character ነው የምጫወት። በእሱ motive መጥቼ ነው ነቃሽ ላይ የተጫወትኩት። እነዛ ጥሩ ነበሩ። የሆነ ሰዓት ላይ ግን ሳላስበው ወደዛ ሄጃለሁና ሰዎችን pick የሚያደርጉኝ ወደዛው አካባቢ ነው። ገርሞኛልና ብዙ አይደሉም ግን እነሱ ይጎላሉ። የሚገርምህ ነገር
አሁንም አመጣጥህ ከዚሁ ከእረኛ የቲያትር ጋር የተያያዘ ነው። አሁን ብዙም እየተነገረ ነውና አውስትራሊያ ነው የምትኖረው። ከዛ እንዴት ነበር ሙሉ ወጪ ተሸፍኖ ለዚህ ገጸ ባህሪ ተፈልገህ ነው የመጣሁ ይባላል። እንዴት ይሄን አመጣጥን የመዝናኛ ፕሮግራም አድማጮቻችን ይስሙና እንዴት መጣ? አሁንም ያዩ ሰዎች እንዲለዩ በእረኛ የድራማ ላይ ማነህ?
እሺ፣ እረኛዬ ድራማ ላይ አቶ ዘላለም የሚባል፣ ከዛ ፊት ኤርሚያስ የሚባል character ነበር። አቶ ኤርሚያስ የሚባሉ ሰውዬ ይጫወት የነበሩት ከሶስቱን ክፍሎች ማለት ነው። እና አራተኛው ክፍል ላይ ግን በምን ምክንያት እንደሆነ አልጠየቅኩምም አልተነገረኝምም። ብቻ የእሳቸው የአቶ ኤርሚያስ አለቃ ሆኖ የመጣ አቶ ዘላለም የሚባለው character ከገበሬዎቹ መሬቱን ለመውሰድና ለራሱ invest ለማድረግ የሚሰራውን ቦታ ነው የተጫወትኩት። አቶ ዘላለም ይባላል። መላጣው ጺማሙ ሰውዬ ከዚህ በላይ ምን አድርጌ እገልጸዋለሁ?
ይሄኛው ደግሞ የወጋየሁ በቃሉ የልጅና የአላገባች ማረጋገጫ።
በጣም ጥሩ።
ይሄኛው ደግሞ የወይዘሮ ቸርነት ለአቶ ጣሰው ውክልና የሰጡበት ነው።
Thank you፣ በጣም አመሰግናለሁ። መንግስቱ ይላል
አለ መኪና ውስጥ።
በፍጥነት ጥራውና አሁኑኑ ውሉን እንቀበል። ያኮረፉ ወጣቶች አሉ። እንቁላሎቻችንን በሙሉ በአንድ ቅርጫት ውስጥ አናስቀምጥም። ወጋየሁ፣ መንግስቱ፣ ጣሰው የተለያዩ ቢመስልም ደማቸው አንድ የሆነ በአንድ ቅርጫት ውስጥ የተቀመጡ ናቸው። አየህ ሞገስ አምሮበታል አይደል?
በጣም አምሮበታል።
እድሜ ለእርሶ።
እንግዲህ ሀሳብህን ይዘህ ወደ ሰዎች ቦታ ስትሄድ መጀመሪያ ያለብህ ካለባበስህ።
ጓደኞቼ በሙሉ በወኔ ተነስተዋል። እንድንጠቀምና ሀሳባችን እንዲሰማ ከሚያግዱን ኃይሎች ከአሁን በኋላ እንታገስ። እኛም ፋብሪካና የልማት ሁኔታዎች እንዲቋቋሙ እኛም እንፈልጋለን፣ ይደረጋል። አለበለዚያ ግን ልንወድምላቸው ጥሩ ነው።
ሀሳባችሁን አደንቅ። ለዓላማችሁ መቆማችሁንም በደንብ ነው የምደግፈው። የምትፈልጉትን ነገር ለማድረግ ከጎናችሁ ነኝ፣ በገንዘብም በሀሳብ ግን በተቻለ መጠን በሰላም ቢሆን ጥሩ።
ያ ዳዊት ደግሞ እዛ ሆኖ በፌስቡክ እና በጋዜጣ የሚጽፈውን እያንዳንዱ ነገር ተነግሮናል።
ለእሱ የአብዬ በቃሉ ትምህርት ቤት ያለ ማህበረሰብ ብቻ ነው የሚመስለው። ሌላውስ ጭራሽ ምናምን ኃይሎች ጥቅም ፈላጊዎች አይናቸው በጥቅም ብቻ የታወረ ምናምን ምናምን እያለ እኛ ተወልደን ባደግንበት በጎለመስንበት መንደር ጥቅማችንን አዛዥ ሆኖ ሊያግደን የሚፈልግ ከሆነ ከዚህ በኋላ አንታገሰው።
አዎ፣
አንታገስም።
አዎ፣ በጋዜጣና በፌስቡክ ላይ ያለውን ስድብ ተዘራ ነግሮናል። የሰማው ወጣት ሁሉ አብዷል።
እንደውም አሁን ውጭ ስብሰባ አለ።
አዎ፣ ስብሰባ አላችሁ? አዎ፣ ጥሩ፣ በጣም ጥሩ ነው። ስለዚህ ከጎናችሁ መሆኔን በድጋሚ አረጋግጥላችኋለሁ። የመጣሁበት አጋጣሚ ስራ ላይ ነበርኩኝ የነበርኩት። ስልክ ሲደወልልኝ ድርብ ነች የደወለችልኝ እና ጌችዬ ቅድስት ለስራ ፈልጋ ነበረ። ለምን ስራ? እረኛዬ ላይ እስኪ ልጆቼን ላሳድግበት ተይኝ። እንዴ እረኛዬን የማውቀው እንዳለቀ ነው፣ ተቀርጾ አልቋልም ነው ያለኝ። ከዛ በፊት መጥቼ ነበረ። እረኛዬ ልክ ጨርሰው እንደመጡ ነው የመጣሁት። ገብቷል። እና ሰለሞን ቤት ነው ስመጣ ብዙ ጊዜ ማርፈውና አድካሚ ስራ ነበር፣ ግን እንዴት ወርቅ የሆነ ስራ ሰርተን በቃ ተሰርቶ አልቋል። ይሄ ነው ያለኝ information ገብቷል። በበሽታው ምክንያት በጦርነቱ በምናምን ያልተላለፈ የመሰለኝና አላለቀም ገና አንድ ሙሉ እንትን ይቀራል ምናምን ስትለኝ እውነትሽን ነው ድርብ ጌች የሙት እውነትህን ነው። ታውቃታለህ ደግሞ እንዴት እንደምታወራ ድርብ ድርብ ነፍሴ እንዴት አይነት ፍቅር የሆነች ልጅ እንደሆነች። ኧረ እንዳለ እረኛዬ ላይ ያሉ group ኦች በሙሉ ምን እንደነካቸው አላውቅም። ሰው በዚህ ልክ ደግና ፍቅር ይሆናል። አንዳቸው ጋም አይቆረቁርህም። ማንም አይኖር ቀረጻ ላይ የሆነ ሰው ይሄዳል። ለሆነ ልብስ ምናምን የሚጠብቀው የምትይዘው ልጅ ጋር ለምን አትሆንም ወይ እንትን ከሾፌሩ ጋር ለምን አይሆን? ምንም ሳይደብርህ ሳይታወቅህ ቀኑ የመሸ ይገርማል በጣም። አንድ ቀን ሳይደብረኝ 21 ቀን ቆይቻለሁ አብሬያቸው እና ደወለችልኝ። እኔ ለ2 ሳምንት ብቻ ነው የምፈልግ ጌች፣ መምጣት የማልችልባቸው condition ኦች ነበሩ። ከፋሲካ በኋላ የባለቤቴ ወንድሟ ያገባል፣ እዚህ መምጣት ነበረባት። ስለዚህ የእሷን ፕላን ማበላሸት አልችልም፣ ምክንያቱም ከ year በፊት የተያዘ ፕላን ነው። እኔ ልጆቹን እዛ ቆያለሁ። ስለዚህ እኔ ከፋሲካ በፊት መልሰዋለሁ ጌች፣ ግድ የለም አለ። ኧረ እንዴት ደስ እንዳለ ልነግርህ አልችልም። ሮብ አወራን፣ ሐሙስ ትኬት ቆረጠች። አርብ ጠዋት shop አደረኩ ለፊልሙ የሚያስፈልጉትን እንደዚህ እንደዚህ ነው የሚያስፈልጉት ብላ ነገረች። እነሱን ይዤ ቅዳሜ ማታ አዲስ አበባ ገቡ። ቅዳሜን እዚህ ናደርኩኝ። እሁድ ጠዋት ወደ ደብረ ብርሃን ወደ ካምፕ ማለት ነው። That's it። አንድ ቤተሰቤን አላየው፣ ጓደኞቼን አላየው። የተወሰኑት ያው እዛ ላይም ሰለሞንም ስለሚጫወት ምናምን ቢንያምም ወደዛ መጣ ምናምን እንደዚህ ነገሮች ብቻ አግኝቻለሁ እንጂ ማንንም ያገኘሁት ሰው የለም። ሰራው፣ ጨረስኩ፣ ተመልሼ ሄድኩኝ። ይሄኛው ግን ቀድሜ ያዝኩት ፕሮግራም ነበረ። ከቢኒሾ ጋርም የተወሰኑ ስራዎች ለመስራት ፕሮግራም ይዘን ነበር። በዛ ላይ እናቴም 7 ዓመት ነበረ፣ እሱንም ለመዘከር ምናምን ቀድሜ ያዝኩት ፕሮግራም ስለነበረ ይሄው ከመጣሁ አሁን ሶስተኛ ሳምንቴን ጨረስኩኝ። እዚህ አጋጣሚ ቅድስትዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እኔን ያሳየሽ አምላክ ክብር ምስጋና ይግባ። ምክንያቱም አዎ እውነት ለመናገር በቃ እሷ ውስጥ ገባሁ።
ያመላከታት
አይገርምም? ዳይሬክተሯ አይን ጭንቅላት ውስጥ እግዚአብሔር ከተተኝ እንጂ ስንትና ስንት ሰዎች ማግኘት ትችላለች። ይህን ያህል ወጪ አውጥታ አምናብኝ መጥቼ I think አላሳፈርከኝም ብላ ግንባሬን ስማኝ ነው የሄድኩት። ቅድስትዬ በሄድሽበት ይሳካልሽ። የምታስቢያቸው መልካም ሀሳቦች በሙሉ መሬት ላይ ይውረዱልሽ። በጣም በጣም ቅዱስ ሴት ነች። በጣም በጣም ጠቅላላ እረኛዬ group ኦች እና እዚህ ደራሲዎቹ እኔን አይተውኝ የመጀመሪያ ቀን ቀረጻ ተቀረጽኩኝና ተወችኝ 2 ቀን ምናምን። አረ ምንድን ነው ምክንያቱም ካልተመቻት ትተዋለች ይባላል። ጉዳዩ አይደለም፣ ካልሆነ አልሆነም ነው። ከዛ ድረስ አምጥታ ይሉኝታ ይዟ ሲሆን እንዲህ ብዬ ቅድስትዬ ምንድን ነው የእኔ ቀረጻ 2-3 ቀን በተከታታይ ጨርስልሃለሁ ብለሽ ነበር እና ልክ አልመጣልሽም እንዴ? ጥሩ አይደለሁም ምንም ይሉኝታ የያዘሽ ካልመጣሁልሽ የት ቀረችኝን ጊዜ ከጓደኞቼ ጋር አውቴ ልመለስ ምናምን። No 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 ለካ አላወራውም፣ busy ሆና አልነገረችኝም እንጂ ደራሲዎቹን ጠርታቸዋለች። ደራሲዎቹን ጠርታ screen ኡ ላይ ስታይ ሞላሁባትና ይሄን ግዝፈትን ያና script ኡ ላይ ያሉት dialogue ኦቹ match አያረው ተብሎ ጠርታ ደራሲዎቹ ተንደገና script ኤን ያን ሰውዬ ሊመጥን በሚችል dialogue ኦች እና በየቦታው ነበር የሚሄደው ያን ሰውዬ። ይሄ ሰውዬማ እዚህ ታች everywhere መውረድ የለበትም ተብሎ ተሰብስቦ ምናምን ነው በቃ እንደገና ተሰርቶ በ2 በ3 ቀን በቃ ገዘፈ።
ሰውነት ስለገዘፈ እኮ ይሄንን ሰውነት ለመሙላት የሚችሉ
ይሄ dialogue ኦች እና አይገርምም? እና ቅድስት ትገርማለች። በጣም ነው የማመሰግነው። ሙሉ የእረኛዬ group ኦች ከአልባሳት፣ ከሜካፕ፣ ከሹፌር እንዴት አድርጌ ጠቅላላ በጣም በጣም የተከበሩ ሰዎች እግዚአብሔር ያክብራችሁ። Hopefully በሌላ ስራ ደግሞ ደግሜ እንደማገኛችሁ ተስፋ አደርጋለሁ። በእውነት
አዎ፣ ተመልካቾችንም አድማጮቻችንም በሌላም ስራ ታገኛለህ፣ እኛም ተስፋ እናደርጋለን። ተስፋ ካደረግን ወደ ተስፋ ደግሞ እዚህ ጋር መልስህና ወደ ተስፋ ስመልስህ ሙዚቃ ፌስቲቫልም ታዘጋጁ ነበርና አንጋፋው ድምፃዊ ጥላሁን ገሰሰ የተገኘበት ዝግጅት ሁሉ ነበራችሁ፣ በጣም የደመቀ። እሱ እንዴት ነበር? 10,000 ብር ተከፍሎታል። ያኔ የነበረው 10,000 ብር ደግሞ ዋዘኛ አይደለም። እሱን እስቲ አስታውሰን።
በነገራችን ላይ በኢትዮጵያ የትልልቅ የኮንሰርት ስራዎች ታሪክ በግል ከተስፋ ኢንተርፕራይዝ የሚበልጠው ያለ አይመስለኝም።
ይሄ በጣም ደረቴን ነፍቼ የምናገረው ነገር ነው። የመጀመሪያዎቹ አመታቶች ውስጥ ማለት በጣም አንደፍረው ኢትዮጵያ ውስጥ ያለ ሙዚቀኛ ያልሰራ የለም። ከኛ ጋር ያልሰራ ማንም የለም። ውጭ ሀገር ያሉትን ነው ማምጣት የማንችለው። በዛ ሰዓት ላይ መግባት የማይችሉም አሉ ምናምን። የገቡትም ግን ለምሳሌ በዛ ወርቅና ነጻነት መለሰ ሲገቡ ወዲያው ዳዊት ከውጭ ሀገር ለሆነ ስራ ሲገቡ ይዘናቸው አሰርተናቸዋል። ናፍቆት የሙዚቃ ፌስቲቫል ብለን ሜጋ ላይ አሰርተናቸው። ጋሽ ደበበ እሸቱ መድረክ መርቶልን ኢትዮጵያ ውስጥ ያሉ ሙዚቀኞች ማንም እነ ላፎንቴን ያኔ እንደዛ የተከበሩበት እነ ጎሳዬ ማንም የቀረ የለም። ጋሽ ጥላሁን ቤቱ ድረስ ሄደን ያናገርነው። ትዝ ይለኛል ልምምድ ሜጋ ውስጥ ነበር የሚደረገውና መጣ ገባና ሙዚቀኞቹ ምንድን ነው ሲቆጣቸው፣ ወኔ ያስፈልጋል እኮ ስትሰሩ፣ አንድን ወታደር ተዋጋ ልትለው የምትችለው በወኔ በምን ተነስቶ ነው እንጂ ሙዚቃም የዛ ነው ያለው ምናምን ብሎ ሲቆጣቸው እንዴት ተርባትብተው እንደሚሰሩ ምናምን እኔ ግርማ ሞገሱ ምኑ my God my God በጣም የምንኮራበት ሰው።
የሚረሳ አይደለም።
ሙዚቃው ሌላው የመሳሪያው ጋጋታው ቢቀር እንኳን እቤቴ ውስጥ አንጎራጉራለሁ። ለሰከንድ መለየት አልፈልግም። እኔ የእናቴን ሕይወት የለወጥኩት በሙዚቃ ነው እና አምኜበት፣ ተደስቼበት፣ አዋግቼበት፣ ተዋግቼበት እዚህ ደረጃ ላይ መድረሴ በጣም ያኮረኛል ብዬ ነው የምገምተው እኔ ባለሙያው።
በሙዚቃ እኔ ተፈራ ካጫወተኝ በጣም ያዝናናኝ ነገር አንድ ጊዜ ኤግዚቢሽን ማዕከል ውስጥ እንደዚህ የሙዚቃ ዝግጅት ነበርና ፍቅር አዲስ ነቃ ጥበብን ቀጥሯታል እና ወደዛ የሚያስገባት እሱ ነው። በቃ ደርሻለሁ ተፈራ ምናምን አለችው ፍቅር አዲስ። መጣው መጣው ይዤሽ እገባለሁ ብሎ ተፌ እየተጣደፈ ወጣና ፍቅር አዲስን ይዟት ሲመለስ ጥበቃ ላይ ያሉት ኦ ፍቅር አዲስ ተወዳጇ ፍቅር አዲስ ግቢ፣ አንተ ደግሞ አገባም። የፕሮግራሙ አዘጋጅ እሱ እሷን አመጣለሁ ብሎ ተመለስ ማናት እንደገና ፍቅር አዲስን ሊያስገባ ሄደው ሰውዬ ፍቅር አዲስ አስገባችሁ። አይ እሱ ነው አዘጋጁ፣ እኔ ጋብዞ ነው የመጣሁት ብላ በህይወቴ አረሰው።
ና በጣም ጭጮች ነን እኮ to be honest፣ በጣም በጣም ጭጮች ነን። በዛ ላይ ደግሞ ተፌ ደግሞ ከኔም ይቀጥናል፣ ቀጭንም ነው ምናምን እና በጣም ብዙ የሚገራረሙ ትዝታዎች አሉት።
ብዙ ፍዳ ላይ ለቲያትር ጥበብ እድገት በጣም እኮ የለፋ ደግሞ የለፋውን ያህል አይደለም የታወቀው እኮ ተፌ።
እውነት አሁን እኮ ነው እንዲሁ እንትና ድርብ ምን አለች ሰይፉ interview ላይ ወጥታ ምንድን ነው ያለችው? እንግዲህ አስብ የድርብን ልምድ ምናምን የእኔ ፀሐይ አሁን ነው የወጣችው አለች። አይገርምም? ይሄ የቲያትር የሚባለው ነገር አሁን የተፈራ የቲያትር ፀሐይ አሁን ነው የወጣው ቢባል ማጋነን አይሆንም። እውነቴን ነው የምልህ።
ለቲያትር ታሪክ የሰራ ሰው ነው።
ለቲያትር ያለው ፍቅር ይገርመኛል፣ ይገርመኛል። እስከ ደም ጠብታ ድረስ ነው የሚሄደው ለቲያትር።
በጣም በጣም ብዙ በመኪናው ኃይሉ ጸጋዬ script ገዝቷል።
በጣም ሊበረታታ ሊመሰገን Exactly አልተሰራም። አሁን የኪሳራ ነው፣ መኪናው ሄዳለች። ዛሬ ደግሞ ተፌ ደስ በሚል ሁኔታ በአዘጋጅ መጥቶ በዛ በምናውቀው ችሎታው መጥቶ ቲያትሮችን አዘጋጅቶ መድረክ ላይ ሳይ እኔ እንዴት እንደተደሰትኩ ልነግርህ አልችልም። የቴዎድሮስ ራዕይን ማን ነው በግለሰብ ደረጃ ይዞት produce ሊያደርገው የሚችለው? ጉድ እኮ ነው። My God።
ሩብ ጉዳይ ሩብ ጉዳይም ላይ አለ።
ሩብ ሩብ ጉዳይም እንደዚሁ። ግን የቴዎድሮስ ራዕይ ደግሞ በቃ masterpiece የሆነ ነው። የሀገር ስራ በሰዓቱ ለዚህ በሰዓቱ በሚያስፈልግ ስራ በደከመ ኢኮኖሚ አንድ ኢንተርፕራይዝ መቶ ምናምን ተዋናያኖችን ገንዘብ እየከፈለ ሳያቋርጥ 10 11 ወር ድረስ መጓዝ what a good achievement።
በጣም ትልቅ ነገር ነው። ተፈራ ወርቁ።
እውነት።
እንግዲህ ተፌ እየሰማን ነው በይህም ፕሮግራም የቲያትር ፀሐይን እኛም እየሞቅን ነው በየቲያትር ቤቱ። በርታልን ነው የምንለው።
በርታ በርታ።
በርታልን ነው የምንለው። ስንት ዓመት ሆነ አውስትራሊያ ከሄድክ?
እንግዲህ ጥቅምት ሲመጣ 17 ዓመት ሊሆነኝ ነው።
የዛሬ 17 ዓመት እንግዲህ በዛ ሁሉ የቲያትር ፍቅር ውስጥ የኖርክ ስትሰራ የነበረ ሰው ምንድን ነው ወደ አውስትራሊያ የወሰደህ ነገር? ምክንያቱ ምንድን ነው? የዚህን ያህል ዓመት በዛው ጭልጥ ብለህ እንድትቀር ያደረገ አውስትራሊያስ እንደው ህይወት ምን ይመስላል? አሁን ወደዛ እንሻገር።
ወደ አውስትራሊያ ስንሻገር እንግዲህ ሳምራዊት ፍቅሬ የምትባል የአራት ልጆቼ እናት እሷ ነች የወሰደችኝ። አሌክስ አለማየሁ ታደሰ ምን አለ፣ ሙያውን አድናቂ ሆና መታ ከሙያው አስወጣቸዋለ።
ይዛ ሄደች። በቃ ተመልካች ሆና አይታ ነው።
አዎ፣ የመጀመሪያ ፊልም ስጦታ የሚባል ፊልም ነበረኝ እና ስጦታ የሚባል ፊልም ላይ አይታኝ ከዛ ላይ ነው የተዋወቅነው። ረጅም ጊዜ መደዋወል ጀመር ምናምን መጣች። በቃ መለያየት አልቻልንም። መጣች፣ መለያየት አልቻልንም። በሄደች በ3 4 ወር ውስጥ እኔ ሄድኩ። ታሪኩም ትንሽ ከእሷ ጋር እንትን ያደርጋል፣ ይገናኛል። ታሪኩ ትንሽ የአባት ፍለጋ ነገር ነው ፊልሙ። እኔም አባት ፈላጊ ነው እዛ ላይ የምጫወተው እና እሱ ነገርም ተመችቷት ይሁን አጫወቴም ያው እንግዲህ ያኔም ደግሞ ታየዋለህ ጸጉራችንን እየነሰነስን።
አባት ፍለጋ መታ ባል ይዛ ሄደች።
ይኸውልህ
ይሄ በጣም የተለየ ነገር ነው።
እና ረጅም ጊዜ መደዋወል ጀመርን እና መጣች። መለያየት አልቻልም። ስትሄድ ጸንሳ ነበር የሄደችው። የእሷን የመጀመሪያ ልጅ፣ የኔን ሁለተኛ ልጅ። አጠገቤ የሚረዳኝ ሰው የለም፣ ፈልጓለሁ ምናምን ብላ ኤምባሲዎችን እንትን ብላ push አድርጋ በጣም በጣም በፍጥነት ነው ያለቀው። የሚገርም ነገር normally አውስትራሊያ ቪዛ ይቆያል አመት ያህል ምናምን፣ 2 አመት። ምክንያቱም ያኔ ኤምባሲም አልነበራቸውም። በአመት አንዴ ወይ ሁለቴ ነው ለ interview ከኬንያ እዚህ የሚመጡት። እኔ ግን የሄድኩበት ሰዓት interview የሚመጡበትም ተገጣጥሞ ይሁን ምናምን የእሷን push ማድረግ ብቻ በጣም በፍጥነት ነው 2 ወር 3 ወር ባልሞላ ጊዜ ውስጥ የሄድኩትና አይ ከሄድኩ አይቀርማ በቃ መማር አለብህ፣ በዚሁ በሲኒማ ላይ በምናምን ላይ ያሉ ነገሮች መማር አለብኝ አልኩኝ። ግን ቤት ውስጥ ስትወልድ እኔ ነኝ የራስኳት፣ ሌላ family ቤት ውስጥ እዛ አገር ውስጥ አልነበረም። እና ትንሽ እሱ ጠንከር ብሎ እንትን ሲል ገንዘብ ማምጣት አለብህ ቤተሰብን ለማስተዳደር እና ትምህርቱን ቆይ ትንሽ ብዬ ስራ ጀመርኩኝ። ሄጄ ወደ 6-7 ወር ስራ አልሰራው ነበር። ስራ ጀመርኩ። ስራ እየሰራው ቤተሰቤን እያስተዳደርኩ እያለ ስራ የፈለግከውን አይነት መስራት ትችላለህ፣ የሚመችህን አይነት ከሙያ ጋር የተገናኘ ለመስራት of course ትምህርት ቤት መሄድ አለብህ፣ በሙያው certify መሆን አለብህና ማንኛውም ስራ ነበር የምሰራው ያገኘኋቸውን። ሁለተኛው ተደገመ።
አሁን ሶስተኛ ሊሆን ነው ሃኒባል ከዚህ ካንተ ጋር ነው ሄደው?
ለእኔ ሶስተኛ። አይ አልሄደም።
እዚሁ ነበር ሃኒባል እሱ?
ትቼው ነው የሄድኩት። መጀመሪያ እስቲ ልሂድና ለተረጋጋና ራሴ በሁለት እግሬ ሄጄ ስቆም ወስደዋለሁ ብዬ መጀመሪያ ስሄድ አልወሰድኩትም። አዎ እናቱ ጋር ነበር። ከዛ ሁለተኛው ተደገመ። ከዛ ሃኒባል መጣ። ከዛ ያ እየተባለ እየተባለ ከእንትኑ ይልቅ ከትምህርቱ ይልቅ family ላይ more ጊዜ ነው አባከንኩኝ። ባባከንኩት ነገር በጣም በጣም ደስተኛ ነኝ። እንዴት አይነት ወርቅ የሆኑ ትዕዛዝ የሚሰሙ የሚደነግጡ የሚያፈቅሩ ልጆች አሉኝ መሰል። በጣም ደስተኛ ነኝ በትዳሬ በልጆቼ። በጣም ነው የምወዳችሁ።
በጣም ደስ የሚል ነገር ነው። ያው የበፊቱ ህይወት ልክ አልመጣም። አንዳንዴ በኑሮ ውስጥ ላትግባባ ትችላለህ አይደል? ሃኒባል ከተወለደ በኋላ አለመግባባቶች ሲኖሩ ነው ይሄኛው ህይወት የመጣው።
አዎ እንትንም አልነበረም like ይሄ እንትንን ስንጓዝ ነው የነገርኩ፣ ክፍለ ሀገር ቲያትር ስንጓዝ ነው ከሄለን ጋር ከሀኒባል እናት ጋር የተዋወቅ ነው እና ብዙ ሊቀጥሉ የማያስችሉባቸው ነገሮች ተፈጠሩ ሀኒባል ከተወለደ በኋላ። ግን በጣም መልካም ሴት ነች፣ to be honest በጣም መልካም ሴት። አሁንም ግንኙነት አለን፣ እንገናኛለን። በሀኒባልም ጉዳይ እንገናኛለን፣ እናወራለን። በጣም መልካም ሴት ነች። እስካሁንም ድረስ እንትን ነን፣ family ነን አይደል?
በጣም በጣም ደስ የሚል ነገር ነው። አውስትራሊያ እንግዲህ እኔ በጣም ብዙ ጊዜ ለየት ያሉ ነገሮችን እፈልጋለሁና አውስትራሊያ ውስጥ እንደው ስትሄድም ጨምሮ ወይም እስካሁን ድረስ እንደው ከኛ ለየት ያሉ የነሱ አኗኗራቸው ሊሆን ይችላል፣ የገበያ ቦታ ሊሆን ይችላል፣ ምግብ፣ መጠጥ፣ መዝናኛ ቦታቸው እንደው በጣም የሚገርምህ የተለየ ነገር አለ?
አንድ ቪየትናማዊ አግኝተህ ስንት ዓመት ኖርክ ስትለው 70 ምናምን ዓመት ኖር ያለው 60 ምናምን ዓመት ሊሆን ሽማግሌ spa ውስጥ sauna spa ምናምን ውስጥ ስትጠቀም አገኛለሁ አንዳንድ ሽማግሌዎች እና 70 60 ዓመት ምናምን ኖረው ሊሆን ይችላል። በጣም ትንሽ የ12 የ13 ዓመት ልጅ ሆነው በመርከብ በምናምን ግን ማለት ነው የሚሄዱት ቪየትናም shop ነው። ስራ የሚሰሩት ከቪየትናሞች ጋር አብረው ነው ምናምን የሚያደርጉት ምናምን ምናምን ነው። ቸርቹ ምኑ ግንኙነታቸው በሙሉ circle ኣቸው እዛ ሆነው ቪየትናም አውስትራሊያ የሚኖሩ ቪየትናሞች ናቸው።
አይለያዩም፣ የታጠረ ነው።
አንድ መግባቢያ ሁለት ሶስት እንግሊዝኛዎች ሊያወሩ ይችላሉ እንጂ ምንም አይነት ነገር discuss ማድረግ አትችልም። ስንት ዓመት እዚህ ሀገር ቆየህ? ስንት ዓመትህ ነው? ምን እየሰራህ ነው? እነዚህ ነገሮች ሊመልሱልህ ይችላሉ እንጂ ሌላ ነገር ሊያወሩ አይችሉም። ምክንያቱም የለም የቋንቋው የለም።
ራሳቸውን ተሰብስበው አንድ ቪየትናምን ራሷን መስርተዋል።
አዎ በቃ የሚገርምህ ነው።
አውስትራሊያ ሸገር ይደመጣል፣
በደንብ ይደመጣል። Application እኔ የማይቀሩ ፕሮግራሞች አሉ። የማዚ የሸገር እንትን ሸገር ካፌ፣ እንግዳ መዝናኛ፣ ያንተ ስፖርት፣ አበበ ግደይ በጣም ብዙዎቹን አዳምጣቸዋለሁ። ስራዬ የምሰራበት ቦታ ላይ በ headphone የምፈልገውን ነገር ማዳመጥ የምችልባቸው እንትኖች አሉ። አውሮፓና አሜሪካ ላይ ያለውን ያህል የኪነ ጥበብ ሰው አውስትራሊያ ውስጥ የለም። በዚህ በጣም ተበድለናል እና እኛ እንደምንም ብለን እንታገላለን። የመዝናኛ አማራጮች ብለን ግጥም በጃዝ ብለን ከተስፋዬ ገብረሃና ጋር ጀምረን ነበር። ከእሱ ጋር አብረን ሰርተናል።
ከአንዲት አባባል ልጀምርና ያቺን አባባል ማን ሊላት እንደሚችል አንተ ትነግረኛለህ። እፎይ አለች ሚዛን አራት እንጀራ በልታ አለ ተስፋዬ ገብረሃና።
አለች ሉሌ አሻጋሪ ነው።
እርግጠኛ ነህ?
እኔ ከሷ ወስጄ ነው። እፎይ አለች ሚዛን አራት እንጀራ በልታ ትላለች ሉሌና እኔ ከዛ በኋላ አዎ የራሴ እስከሚሆን ድረስ እንደዛ ላል ማን እንደሆነች ሚዛን ግን አይታወቅም እንዴት እንደሆነ ከየት እንዳመጣችው።
አንተም ከዛ ማለት
እኔም እሱን ወስጄ ነው እንግዲህ አራት እንጀራ በልታ እንግዲህ ይላሉ።
አለ ተስፋዬ ገብረሃና
እንግዲህ ከኔ ደግሞ የሰሙት ማለት credit ኡ ግን ለሉሌ ነው።
ከአንተ የሰሙት አንተ የሰሙት ደግሞ እነ ሀረጎይን ናቸው።
ሉሌ አሻጋሪ። አዎ፣ ሀረግ።
2000 ላይ ከሀገር ወጣ ወደ አውስትራሊያ ሄድክ።
ቲያትርም ሞክሬ ነበር አንድ ሁለት። ችግር ፈቺ የሚባለው የለም ፎረም ቲያትር፣ በዛ መንገድ ነበር ህብረተሰቡን የሚያሳትፍ። ምን ማድረግ አለብን፣ እንዴት ልናደርገው እንችላለን፣ ይህንን ነገር እንዴት መፍታት እንችላለን፣ ወደፊት እዛ ያለው ማህበረሰባችን እንዴት ቀጥሎ መሄድ ይችላል፣ ልጆቻችንን እንዴት ማስተማር እንችላለን፣ እነዚህ ነገሮች ነበር ባህል ከመጠበቅ አኳያ።
ኖራ የሚባል አንድ ግሩም ሰው አለ። በጣም ግሩም፣ በጣም ግሩም ደራሲ ነው፣ አዘጋጅ ነው፣ film maker፣ professional፣ international፣ ዓለም አቀፍ የፊልም ሰው ነው። ካናዳ ነበር የሚኖረው። Move አድርጎ እኛ ጋር መጥቷል። ከእሱ ጋር ከሰለሞን ቦጋለ ከዚህ በፊት የሄደ ጊዜ የሰራው ከእሱ ጋር ነው። ከኔ ጋርም ከዚህ በፊት አንድ ፊልም ሰርተናል። አሁን ሶስተኛም ፊልም ልንሰራ በዝግጅት ላይ ያለ ነው። He's wonderful screenplayer ነው። በጣም በጣም የሚገርም መምህሬ ነው። መምህሬ ማለት እችላለሁ አንዳንዴ። እና አሁንም አዲስ production አለን። በሚገርም ሁኔታ የወዳጃችን የሲሳይ በቀለን script inspire አድርጎት የጻፈው በጣም የሚገርም የሚገርም script አለ። አሁን ሄደን የምንሰራው ሁለት ሶስት ሰው የሚጫወትበት፣ አዎ፣ ሶስት ሰው የሚጫወትበት እሱ ነው የሚሰራው።
እዛ አውስትራሊያ ውስጥ የምትሰሩት ማለት ነው።
በዚህ አጋጣሚ ኖራዬ እንግዲህ ለሙያ ያለህን ክብር፣ ለሙያ ያለህን ዲሲፕሊን፣ ለሙያ ያለህን ፍቅር፣ እሱ ሙያህን ለማክበር የምትሄድበት መንገዶች በሙሉ ለእኔ እንደነገርኩ ነው፣ መምህሬም ጭምር ነው። ለእኔ የምትሰጠኝ በፊልሙ ላይ ያሉ credit ኦች በሙሉ ብዙዎቹ እዛ ከሄድኩ በኋላ የእሱ ናቸው እና በጣም ነው የማመሰግንህ። ከልጆች ጋር ከባለቤት ጋር ረጅም ጤናና ሰላም ፍቅር እመኝልሃለሁኝ። ኖራይ በጣም ነው የምወድህ። አሁንም ሄጄ ከእሱ ጋር የምሰራው ስራ አለኝ። ናቲማን እዛ ነው ያለው። በአመት አንድ ወይ ሁለት ጊዜ perform ያደርጋል።
ስለዚህ ለስንብት የሆነን ዘንድ የናቲማንን ሙዚቃ እንጋብዝ አይደል?
ያላለቀ ያልተቋጨ ሁሉ አለው ጉዳይ ሀገሩ ላይ የምትል ዘፈን አለችው። በጣም ነው የማመሰግነው።
ከልብ አመሰግናለሁ ወንድሜ።
እኔም በጣም ነው የማከብርህን። ዛሬ እንደዚህ በጣም ተወዳጅ ሰው ሆነ እንዴት አይነት እድለኛ ነህ ወንድሙ ጋር ልትቀርብ ነው። እነ ሰለሞን እነ ቤቢ እንዴት አድርገው አክብረው እንደላኩኝ፣ እንዴት ደስተኛ እንደሆንኩ አክብረው እንደላኩኝ፣ ስመጣ ደግሞ በአካል ሳይ ማቅህ በጣም በጣም ደስ ብሎኛል። የእውነት ሸገር ማለት ሀገር ነው፣ ደስ ይላል እና እዚህ ውስጥ መቀመጤ ለእኔ በጣም ትልቅ ክብር ነው። ከላይ እስከታች ሸገሮች እንደው የምትሰሩት ስራ ሁሉ ይብዛላችሁ፣ በዚሁ ቀጥሉ። በጣም ነው የምወዳችሁ። ሙሉ ሙሉ ሸገርን።
የዛሬው ሸገር መዝናኛችን አበቃ። ከፕሮግራማችን ጋር ስላመሻችሁ እናመሰግናለን። ኢትዮጵያ ለዘላለም ትኑር።
ሸገር መዝናኛ አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ።